ምክንያት የምትሆን ንጽሕተ ንጹሐን ከንጹሐን ሁሉ የነጻች ከቅዱሳን ሁሉ የተቀደሰች ንጽሕት ቅድስት ድንግል ማርያም ልጇ ባከበራት ክብርና መጠን ክብርና ምስጋና ይድረሳት። እንዲሁ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እግዚአብሔር እንዳከበራቸው ክብርና ምስጋና ይድረሳቸው። ያው እንግዲህ ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት፣ እስከዚች ሰዓት ላደረሰን ለልዑል እግዚአብሔር ስሙ የተመሰገነና ከፍ ከፍ ያለ ይሁን። አዎ ተፈስሑ በእግዚአብሔር ዘረዳነ ወየብቡ ለአምላከ ያዕቆብ ንስኡ መዝሙረ ወሃቡ ከበሮ መዝሙር ሐዋስ ዘምስለ መሰንቆ ብሎ እንግዲህ ይናገረዋል በቅዳሴ ማለት ነው። ተፈስሑ በእግዚአብሔር ዘረዳነ ወየብቡ፣ አንድም የብቡ ለእግዚአብሔር በኩሉ ምድር ብሎ ቅዱስ ዳዊት ይናገረዋል። እስኪ እና እግዚአብሔር መድኃኒተ ዓለም ኢየሱስ ክርስቶስ እግዚአብሔርን በይባቤ ወበቃለ ቀርን እልል እልል ብላችሁ አመስግኑት ይላል። እስኪ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ኃጢአታችን ብዛት ሳይመለከት እንደ ምሕረቱና እንደ ቸርነቱ ለዚህ ለጌታችን ለኢየሱስ ክርስቶስ መወለድ ለዚህ ታላቅ የበዓላት ሁሉ ራስ ለሆነው ለዛሬው በዓል ላደረሰን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እኛን እንደ ኃጢአታችን ብዛት ሳይመለከት እዚህ ስላደረሰን ስሙ የተመሰገነ ይሁን ብላችሁ እስኪ አንድ ጊዜ እልል ብላችሁ አመስግኑት እግዚአብሔር። አዎ የእግዚአብሔር ስሙ የተመሰገነ ይሁን። ያንሰዋል ጌታችን መድኃኒታችን ኢየሱስ ክርስቶስ። ያው በእርግጥ እኛ ብናመሰግነውም ባናመሰግነውም እሱ ምስጋና የባህሪ ገንዘቡ ነውና አይጎድልበትም። ነገር ግን እኛ indirectly እሱን ስናመሰግን የምንመሰገንና የምንባረክ ራሳችን ስለሆን ጥቅሙ ለራሳችን ነው እና ደስ ሊለን ይገባል። እንግዲህ ያው ቅድም ያው እዚህ እያጮለኩ እያየው አንዳንድ እኔ ከኔ ጀምሮ ስናንቀላፋ ነበር እና እክል ያጸና ኃይለ ሰብ ይላል። አንድም ወቅብላ በርሆ ገጽ ብሎ ወደ ሚስጥሩም ሲገባ ሁሉን ገባበት ነው ያመሰጥረዋል። እና እክል ያጸና ኃይለ ሰብ የሰውን ኃይል እህል ያጸናል። እውነት ነው፣ የ fact ነው። Prove እያደረግን እያየነው ነው። አሁንም ያው አጽንቶናል። ያ ወንድሞቻችንም እንግዲህ ሚስጥሩ እንዲገባን ብለው ይሆን ዘግየት አደረጉት። ሊቀር ነው ወይ ብዬ እኔ ጥያቄ ሳቀርብ አይ አይቀርም ምናምን አሉኝ። ምክንያቱም ምን መሰላችሁ እኔ by the way ስጀምርም በቃ ወደ point ቷ የምንደው ትንሽ ይቸኩላለሁ እና ያው በእርግጥ ጥሩ ነው፣ ግን ደግሞ የተሰባሰብንበትን ዓላማ ባናውቅም አሁን እኔ ስላችሁ ምስጢር አዋቂ ነኝ ምናምን አይደለም፣ አላቅም። የሰው ልጅ ከ100% 25% ያውቃል እግዚአብሔር የመረጣቸው። እኔ ግን አራት ዛሬ ዜሮ ነጥብ ምናምን ምናምን ግን ያወቅናትን ነገር እንነጋገርባት። ይችኑ እንግዲህ አዕማደ ምስጢር የሚባሉት ነገሮች አሉ። የምስጢራት ሁሉ የመጻሕፍት ሁሉ መጽሐፉ ቢተነተን 80 አሐዱ መጻሕፍት ቢተነተን ሃይማኖተ አበው ቢተነተን አምዱ ውሃ ወርዶ ወርዶ ውቅያኖስ እንዲሰበሰብ ሁሉ መጻሕፍትም ወርደው ወርደው ተሰብስበው ተሰብስበው አምስቱ አዕማደ ምስጢር ላይ ይሰበሰባሉ። አዎ ለዚህም ነው እንግዲህ የምንማማርበት ርዕስም የሚሆነው ይህ ቃል ነው። ወእፈቅድ እንግር አመስተ ቃላተ እለ ይሄይሱ እማይላፍ ቃላት መልእክተ ጳውሎስ አንደኛ ላይ ማለት ነው ወደ ቆሮንቶስ ሰዎች ምዕራፍ 14 ከቁጥር 19 ያለውን ቃል በማንሳት እንነጋገራለን። እንግዲህ የሚያስተምር ማን ነው? እግዚአብሔር ነው። የሚመክር ማን ነው?
እግዚአብሔር እግዚአብሔር ነው።
የሚገስጽ ማን ነው? አዎ እግዚአብሔር ነው። ነገር ግን የሰው ልጅ ውሃ በትቦ እንዲተላለፍ ሁሉ ያው የሰው ልጅም እንደ ትቦ በመሆን ያንን የእግዚአብሔርን ቃል ውሃውን ያስተላልፋል፣ transfer ያደርጋል እንጂ ያ ውሃ መገኛው የት ነው? ምንጩ ነው አይደል እንዴ? ምንጩ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የሚያስተምርም ራሱ እግዚአብሔር አምላክ ነው። ነገር ግን እኛን እንደ ቦይ በመጠቀም ያው እርስ በርሳችን እንድንመማር ያደርጋል። ይህንን መድረክ የሚቆጣጠረው እግዚአብሔር አምላክ ነው፣ መንፈስ ቅዱስ ነው። እውነት ነው። አሁን አብዛኞቻቸው መድረክ ላይ ሲወጡ መምህራን ሊቃውንት ሲያስተምሩ የሚያስተምር እግዚአብሔር ነው። ይሄ እውነት ነው። ምክንያቱም የሰው ልጅ አንቅቶ ሰውማ ኢምንት እኮ ነው። አንሰ ዕፄ ወአኮ ሰብእ ነው ያለ ቅዱስ ዳዊት። እኔ ትል ነኝ ሰውም አይደለሁም፣ እኔ ትቢያ ነኝ፣ እፍ ቢሉኝ ገደል የምገባ ነኝ ብሎ ነው ቅዱስ ዳዊት እንኳን ልበ አምላክ እንደ ልቤ ተብሎ የተነገረለት 150 መዝሙር ለእግዚአብሔር የዘመረው ቅዱስ ዳዊት ንጉሠ እስራኤል ዳዊት እንኳን አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ እንጂ ሰው አይደለሁም ብሎ ነው ራሱን ዝቅ ያደረገ። እውነትም ነው። እኛ አፈር ነን፣ እኛ ትቢያዎች ነን።
እኛ ሟቾች ነን። እኛ ስጋውያን ነን። ኦ አዳም መሬት አንተ ወትገብእ ውስተ መሬት፣ አዳም ሆይ መሬት ነህና ወደ መሬት ትመለሳለህ። አፈር ነን፣ አዎ fact ነው። ትቢያ ነን፣ እፍ ብንባል ገደል የምንገባ ነን። ነገር ግን እግዚአብሔር አምላክ እንደሰጠን እግዚአብሔር አምላክ ቢገልጽልን እንማማራለን እንጂ እኔ ያው ስለታዘዝኩኝ ብቻ እንግዲህ አንዳንዴ ከመታዘዝ ከሰነፍ መስዋዕት ይበልጣል ይባላል እንጂ በእናንተ ፊት እኔ ቆሜ የምናገር ሁኜ አይደለሁም። ነገር ግን ደግሞ እንደዚህም ይላል፣ በሊቃውንት ፊት ለመናገር ፍጠን ይላል። ምክንያቱም ይላል ከነዛ ከምትናገረው ነገር በሊቃውንት ትታረማለህና ስህተትህን አርመህ ትሄዳለህ። በማያውቅ ሰው ፊት ግን እንዲህ እንዲህ ነው ብለህ ብትናገር ያንተን ምንፍቅና ዘርተህ መሄድ ነው። ነገር ግን ሊቃውንት ፊት ስትናገር አሁን ስናገር በቃ እታረማለሁ፣ ራሴ ተምሬ እሄዳለሁ ማለት ነው። ስለዚህ አንዳንድ ጊዜ በሊቃውንት ፊት መናገር ጥሩ ነው። እንግዲህ እንዲህ ስላችሁ ደግሞ ሊቃውንት ይቀመጡና እኔ ላስተምር ብላችሁ እንትን እንዳንል ያው መቼም ይገባችኋል። እና እንግዲህ እግዚአብሔር አምላክ እኔ እዚህ ቁሜ የምናገርበትን የነ ቅዱስ ጴጥሮስን የነ ቅዱስ ጳውሎስን አንደበት እናንተ ደግሞ ቁጭ ብላችሁ የምትሰሙበትን የእንዲያን እዝነ ልቡና እግዚአብሔር አምላክ ለሁላችን ያድለን። እና ወደ መነሻችን ልመልሳችሁና ወእፈቅድ እንግር አመስተ ቃላተ እለ ይሄይሱ ማይላፍ ቃላት፣ እልፍ ቃላትን በልሳኔ ከምናገር ይልቅ አምስት ቃላትን በአእምሮዬ ልናገር እወዳለሁ አለ። ይህንን ቃል የተናገረው ብርሃን የተባለው ቅዱስ ጳውሎስ፣ ብርሃና ለቤተ ክርስቲያን የተባለው ቅዱስ ጳውሎስ ከ12ቱ ሐዋርያት የመጀመሪያውና ቀዳማዊው ቅዱስ ጳውሎስ የዓለም ጨዎች ናችሁ፣ ዓለምን አጣፍጡ፣ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ። ወደ ዓለም ዳርቻ ዙሩና አስተምሩ፣ አሕዛብን አስተምሩ፣ ስታጠምቋቸውም በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ተብለው ከ12ቱ ከተላኩት ከ12ቱ ሐዋርያት አንዱና ቀዳማዊው ቅዱስ ጳውሎስ፣ ብርሃና ለቤተ ክርስቲያን ተብሎ የሚነገርለት ጳውሎስ ቅዱስ ጳውሎስ ነው ይህንን ቃል የተናገረው። እና እንግዲህ አምስት ቃላትን ልናገር እወዳለሁ። አንድም ቅዱስ ያሬድ ምን ብሎ ይጽፋል? በክልኤ ዓሣ ወበአምስቱ ኅብስት አጽገቦሙ ኢየሱስ ለ500። በአምስት እንጀራዎችና በሁለት ዓሣዎች ኢየሱስ ክርስቶስ 5000 ያክል ሰዎችን አጠገበና 12 መሶብ ፍርፋሪ አተረፈ ይላል። ይህንን ሊቃውንት ሲያመሰጥሩት ሁለቱ ዓሣዎች የተባሉት ስጋ ወደሙ ናቸው። ዛሬ ስጋውን በልተን ደሙን ጠጥተን እኛ ሕይወትን የምናገኝበት ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም ተብሎ እንደተጻፈልን ሕይወትን የምናገኝባቸው ሁለቱ ዓሣዎች ስጋ ወደሙ ናቸው። አምስቱ ህብስት የተባሉት ደግሞ አምስቱ አዕማደ ምስጢራት ናቸው። 12ቱ መሶብ የተባሉት ደግሞ 12ቱ ሐዋርያት ናቸው ብለው ሊቃውንት አመስጥረው ያመጡልናል ማለት ነው። እና እነዚህ አምስቱ አዕማደ ምስጢር፣ አምድ ማለት ምሰሶ ነው፣ ሲበዛ አዕማድ ይላል በብዙ። እና አምድ ማለት ቤትን አጽንቶ የሚይዝልን አምድ ነው፣ ምሰሶ ነው። ምሰሶ ከሌለው ያ ቤት ይናዳል። ምሰሶ ከሌለው ያ ቤት ይፈርሳል። ልክ እንደዚህ ምሰሶዎች መጻሕፍትን አጽንተው የሚይዙልን የመጻሕፍት ሁሉ ስር የመጻሕፍት ሁሉ ዋስ ጠበቃ አምስቱ አዕማደ ምስጢር ናቸው። እነዚህን ያልተማረ ሰው የእግዚአብሔርን መንግሥት አያገኝም። አዎ ብዙውን ጊዜ የእኛ ሰዎችም ስለሆናችሁ ወልደ አብን ታነቡታላችሁ። መግቢያው ላይም እንደዚህ ነው የሚል፣ አምስቱን አዕማደ ምስጢር ያልተማረ ቄስም ቄስ ነኝ አይበል፣ ዲያቆንም ዲያቆን ነኝ አይበል፣ ሕዝበ ክርስቲያንም ሕዝበ ክርስቲያን ነኝ አይበል። እንዲህ ስላችሁ እኔ አምስቱን አዕማደ ምስጢር ጠንቅቄ አውቄያለሁ ማለት አይደለም። ዝም ብዬ አፈቆለጤ ሆኜ ነው እንጂ አልተማርኩኝም። ግን አብረን ሁላችንም እንማር ነው። እነዚህን አምስቱን አዕማደ ምስጢር ካላወቅን የእግዚአብሔር መንግሥት አናገኝም። አዎ እውነት ነው። እንዴት ነው ምስጢረ ሥጋዌ ካልገባን የክርስቶስ ሰው መሆን፣ የክርስቶስ መቁሰል፣ የክርስቶስ ለእኛ ብሎ በቀራንዮ አደባባይ መሰቀል ምስጢሩ ካልገባን እንዴት ነው የምንጾመው? እኛ እኮ ብዙዎቻችን አሁን ስንጾም እኔ ከሕፃንነቴ ጀምሬ 7 ዓመት ሲሞላ ትጾማለህ ይባላል። እና እኔ ከ10 ዓመት ምናምን እንደዛ ነው የጾምኩትኝ። ለምንድን ነው የምትጾመው? አይ ዛሬ ሮቡ ነው ጾም። ለምንድን ነው አላውቅም። በቃ ብዙዎቻችን ያኔ ሕፃን ሆኜ ነው ብዙ አሁን ራሱ እንግዲህ ያው አቅሜ ቢያጥርም አንድ 18 ዓመት ሆኖኛል። Even እስከ ትንሽ ቀን ድረስ አላቅም።
ቤተሰቦች ሲጾሙ ሳይ በቃ ጾማለሁ። እና ብዙዎቻችን የከተማ ልጆች by the way ያውቃሉ። የገጠር ልጆች ግን እኛ አብዛኛውን ጊዜ ከገጠር ምናምን የመጣን ሰዎች ነን። የምንጾመውን ራሱ ለምን እንደምንጾም አናውቅም። ቤተሰቦቻችን ሲጾሙ ብቻ እንጾማለን። ቤተሰቦቻችን ስጋ ሲበሉ ብቻ እንበላለን። ዛሬም ያ ልምድ ይዞብን መጥቶ አወቅን ብለን ግቢ ገብተን ወንድሞቻችን ጓደኞቻችን ሲጠመቁ ሁለተኛ ሄደን ሻወር ወስደን እንመጣለን። ይህ ነው ሰው እንዳደረገው ማድረግ፣ የ majority ውን ተከትለን መሄድ፣ ሰው ሲያደርግ ማድረግ የሚጥለው ለዚህ ነው። ለምን why በቃ ሰው ማለት ምን ማለት ነው? እኔ ማን ነኝ ብለን መጀመሪያ መጠየቅ ነው። ለምን እንድጾም ሆንኩኝ? ይህንን ስንጠይቅ በቃ what am I የሚለው በቂ ነው ለኛ። እኔ ማን ነኝ? እኔ ሰው ነኝ። ሰው ማለት ምን ማለት ነው? ሰው ከየት መጣ ስንል እግዚአብሔር እናስባለን አይደል እንዴ? እግዚአብሔርን ስናስብ እግዚአብሔር ማን ነው እናስባለን፣ ወደ እግዚአብሔር እንሄዳለን። ከዛ መርምረን መርምረን በቃ እናውቃለን፣ እግዚአብሔር እናውቃለን፣ እኛንም እናውቃለን። ጥሩ የተስተካከለ ህይወት ይኖረናል ማለት ነው። ስለዚህ አንድ ሰው ከመጾሙ ከመስገዱ ከመጸለዩ በፊት እንግዲህ ተግባረ ስጋና ተግባረ ነፍስ አሉ። ተግባረ ነፍስ የምንላቸው መጾም፣ መጸለይ፣ መስገድ፣ ትሕትና፣ የዋህነት ምናምን ምናምን የሚዘረዘሩ አሉ። ተግባረ ስጋ ማጨድ፣ ማረስ፣ መቆፈር ምናምን ምናምን። Even አይደለም ተግባረ ስጋ ቀርቶ ተግባረ ነፍስ እንኳን አምስቱን አዕማደ ምስጢር ጠንቅቆ ሳያውቅ እጾማለሁ፣ ጸልያለሁ፣ ሰግዳለሁ የሚል ሰው አለ። ተግባረ ነፍሱ አያጸድቀውም፣ ተግባረ ስጋውም እንደ እስላም እንደ አረሚ ይቆጠርበታል። ነገር ግን አምስቱን አዕማደ ምስጢራት ተምሮና አምኖና ተአምኖ ግን እነዚህን ተግባረ ነፍስ ቢያደርግ ያጸድቀዋል፣ ተግባረ ስጋውም እንደ ጻድቃን እንደ ሰማዕታት ገድል ይቆጠርለታል ተብሎ ተጽፏል። ይህም አይታበልም፣ እውነት ነው። የክርስቶስ ቃል አንዲት አትወድቅም። ኢትደቅ አሐቲ ቃል እምኦሪት ወእምነቢያት፣ ከነቢያትና ከኦሪት አንዲት ቃል አትውደቅ አትወድቅም። አው ሰማይ ወምድር የሐልፍ ወቃልየሰ ኢየሐልፍ ይቤ እግዚእ ለአርዳኢሁ። ሰማይና ምድር ያልፋሉ፣ አንድም ሰማይ ከምድር ጋር ያልፋል ተብሎም ይተረጎማል። ነገር ግን ቃሌ ግን አታልፍም። የእግዚአብሔር ቃል አያልፍም። እውነት ነው። የሚነገረው ቃል ሁሉ እውነት ነው እና ይህ ቃል እውነት ነው። አምስቱን አዕማደ ምስጢር ሳናውቅ ወደ ሌላ process ኡ መሄድ መጀመሪያ ይቅርብንና አምስቶቹን ነገሮች እንወቅ። እነሱን ስናውቅ እንግዲህ አምስቱ አዕማደ ምስጢራት ይኸው እንደሚታወቁት እናውቃለን። አውቀን ነው እንግዲህ ወደዚህ መተን መሰባሰባችን። በብዙዎች ምንድን ነው ከመ ጽጌ ደንጎላት በማእከለ አስዋክ፣ እመቤታችንን በእሾህ መካከል እንደበቀለች የሱፍ አበባ ትመስላለች አሏት። እንዲህ ብለው ያመሰግኗታል። እንዲህ ማለታቸው እንዴት ነው? በእሾህ መካከል ዓለሙ እሾህ ሲሆን፣ ዓለሙ በኃጢአት የተዘፈቀ ሲሆን፣ እመቤታችን ንጽሕት ቅድስት ድንግል ማርያም ግን አው ንጽሕተ ሥጋ ወነፍስ፣ ከስጋና ከነፍስ በስጋም በነፍስም ንጽሕት የሆነች በሕሊናም በስጋም ድንግል ህትምት የሆነች ሆና የተገኘች በዚህ እሾህ በሆነው ዓለም ውስጥ ነው። እኛም እሾህ በሆነው ዓለም ውስጥ ዛሬ ስንሰደብ ስንንገላታ እነዛ መናፍቃኖች እነዛ ቅባቶች አረ ስንቱ ነገር እየተባልን የተሰበሰብነው አውቀን ነው። ተቆርቋሪነት ኑሮን ነው። የአባቶቻችንን እምነት እናቆያለን ብለን ነው። ነገር ግን እሱም ሆኖ ሳለ ብናውቅም ምን ይላል ደግሞ ጴጥሮስ ላይ? ወድልዋኒክሙ ሀልዉ ከመ ታውስእዎሙ ቃለ ለእለ ይሴአልክሙ በእንተ ዛቲ ተስፋክሙ። ስለሚጠይቋችሁ ነገሮች ሁሉ መልስ ለመስጠት ትችሉ ዘንድ ሁልጊዜም እልባት አልባችሁ አንቀጽ አውጥታችሁ ኑሩ ተብሎ ተጽፏል። አዎ ዛሬ ስንጠየቅ ከኔ ጀምሮ የምንሸማቀቅ ጠንቅቀን ባለመማር ነው። አዎ እንግዲህ ሃይማኖት ማለት ማመን መታመን ማለት ነው። ማመን ማለት እኒህን አምስቱን አዕማደ ምስጢራት አምኖ መቀበል በደንብ ማወቅ ነው። መታመን ማለት ደግሞ ይህንን የእግዚአብሔርን ቃል አምስቱን አዕማደ ምስጢራት በሰዎች ፊት መመስከር፣ ስለ እውነት መሞት ነው መታመን ማለት። ሃይማኖት እንደዛ ነው እንጂ እኔ ክርስቲያን ነኝ እያልን ብቻ መስቀል አንጠልጥለን ስለሄድን፣ በዓል ሲያከብሩ ምናምን አብረን ስለ ስጋ ስለበላን ምናምን ምናምን እንደዛ ብቻ ክርስቲያንነት በቂ አይደለም። መመስከር አለብን። በቃ እውነቱን መመስከር አለብን። እንሞት በቃ። ማንም እኮ እውነተኛ እንግዲህ እግዚአብሔር አምላክ ዓለም አስቀድማ እኔን ጠልተኛለች፣ እናንተም በዓለም በሰዎች ፊት የተጠላችሁ ትሆናላችሁ፣ ነገር ግን በሰማይ ዋጋችሁ ከፍ ያለ ዋጋ ክብር ትሰጣላችሁ ብሎ ተናግሯል። ነው እውነተኛ ክርስቲያን እኮ እውነት ነው፣ ምንም አይመቸውም፣ እያየን ነው። ቅዱስ ጴጥሮስ እውነት ተናገረ፣ ተዘቅዝቆ ተሰቀለ። ጳውሎስ በመጋዝ ተተረተረ። እውነትን ያልተናገረው ታውቁታላችሁ። ስለዚህ አሁንም አይመችንም። በቃ በትክክለኛው መንገድ ከሄድን አይመችንም። ቅዱሳን ሰማዕታት እኮ እንደውም እኮ ሲመቻቸው እኮ ሲጠግቡን ደስ አይላቸውም ነበረ። ዛሬስ መከራ ስቃይ ሳያገኘን ብለው ነበር ያዝኑ የነበረው። አሁንም እኛም ይችን እውነት ይዘናልና ይችን እውነት ለማውጣት ነገም ስቃይ መከራ ይመጣል። ነገር ግን ዋጋችን የሚሰጠን እግዚአብሔር አምላክ ከሱ ዘንዳ ነው የሚሰጠን። እና ወደዚህ ልመልሳችሁና ወደ ዋናው ነገር እንዳይሰፋብን እንግዲህ አምስቱ አዕማደ ምስጢር ስንል ስለ አምስቱ አዕማደ ምስጢር መማር የግድ አስፈላጊ ነው ብለን ካልን እንግዲህ የሚስጥራት ሁሉ ስር ለምስጢረ ሥጋዌ ስር ለሚስጥራት ሁሉ ስር ምስጢረ ሥላሴ ነው። ምስጢረ ሥላሴ ላይ በተለይ የሥላሴ ሕልውናና የኩነት ሶስትነት የሚለው ነገር ላይ ጠበቅ አድርገን ካልያዝን ምስጢረ ሥጋዌ ላይ ያፋልስብናል እና እንግዲህ ምስጢረ ሥላሴ ላይ ሰለሰ ሶስት አደረገ ከሚል የግስ ቃል ሥላሴ ማለት ጥሬ ዘር ይባላል። እና ይህ ሰለሰ ሶስት አደረገ ስለ ሶስትነት የአንድነት ሶስትነትን የሶስትነት አንድነትን አንድነታቸው ሶስትነታቸውን ሳይጠቀልለው ሶስትነታቸው ደግሞ አንድነታቸውን ሳይከፍለው በአንድነት በሶስትነት ሲለሰለስ ሲቀደስ የሚኖር አንድ ጌታ ነው፣ አንድ እግዚአብሔር ነው። ስማ እስራኤል እግዚአብሔር አሐዱ ውእቱ እግዚአብሔር አምላክከ። እስራኤል ወይ ስማ እግዚአብሔር አምላክህ አንድ ነው። ሶስት አምላክ ማለታችን አይደለም። ሥላሴ ስንል የአንድነት ሶስትነት ይሄ ቅድስት ሥላሴ ብለው ያመሰጥሩታል። ወደፊት እንመጣበታለን እንጂ የተለየች ሶስትነት ማለት ነው። ሶስትነት ለሥላሴ ብዙ የሶስትነት አለ። የሥላሴ ሶስት ግነት ግን የተለየች ሶስትነት ናት። አዎ እንግዲህ ቅድስት መባሉ እንዲህ ተብሎም ተጠይቆ ስለሚያውቅ ነው። አንዳንዶቻችን እንደኔም ያለ ገና ጭማሪ ቅድስት ሥላሴ ነው ቅዱስ ሥላሴ የሚባል ብዬ የኔ ጥያቄ ስለሆነ ነው እና ጠይቄ ተመልሶልኝ ደስታ ሙቼ ነው እሷን ልንገራችሁ ብዬ እና ቅድስት ሥላሴ መባሉ አሉኝ ሲያስረዱኝ፣ ቅድስትም ቅዱስም ቢባል ችግር የለውም። ቅድስት መባሉ ቀደሰ ብሎ ለየመረጠ ተብሎ አመሰገነ ተብሎ ይተረጎማል። ስለዚህ ቅድስት ማለቱ የተለየች ሶስትነት፣ ሥላሴ ማለት ሶስትነት ነው። አዎ ወገኖቻችን አንዳንዶቹ አረ በሶስቱ ሥላሴ ይባላል ይባላል አይደል? አይባልም ግን አይደል? በመጽሐፍ አይባልም። ይባላል አይባልም? እንዴት በሶስቱ ሥላሴ ይባላል አይባልም? አይባልም። ሥላሴ ማለት በራሱ ሶስትነት ነው። ሶስትነትን የሚያመሰጥርልን ምስጢር ነው። ስለዚህ ሶስቱ ሥላሴ ማለት 3 + 3 ሶስት እና ሶስት ስድስት ያደርግብናል። ስለዚህ ሶስት ሥላሴ ሶስቱ ሥላሴ አይባልም። ሥላሴ ማለት በራሱ ሶስት ነው። ሶስቱ ስንጨምር ስድስት ይልብናልና ሶስቱ ሥላሴ አይባልም። ግን ቅድስት ሥላሴ ይባላል። ቅድስት መባሉ የተለየች ሶስትነት ነው። ሶስትነት ሲሉ የብዙ ሶስትነት አለ። አሁን አንድ ሁለት ሶስት ምናምን ሶስት ነን። የኛ ሶስትነት ግን ያለ መዋሃድ ተገናዝቦ የሌለበት ሶስትነት ነው። የተነጣጠለ ሶስትነት ነው። እኔ ትንሽ ነኝ፣ እሱ ታላቅ ነው። ይህ ሶስትነት ነው። ነገር ግን የሥላሴ ሶስትነት ግን የአንድነት ሶስትነት የተለየች ሶስትነት ናት። ስለዚህ ቅድስት ተብሎ ይተረጎማል። አንድም በሴት አንቀጽ ቢተረጎም ይላል። በሴት በእናት እንግዲህ እናት ተላላ ናት፣ ሩህሩህ ናት። እንኳን ለልጇ ለፍጥረቱ ሁሉ ትራራለች። እናቶች ያለቅሳሉ። ሥላሴም ሩህሩሃን ናቸውና አው እስከ ሞት ድረስ እግዚአብሔርም ሩህሩህ ነውና ለፈጠረው ፍጥረት እስከ ሞት ድረስ በመስቀል ላይ እስከ መሰቀል ደርሶለታልና በሴት አንቀጽ ተገዝቶ ቅድስት ይባላል። አንድም ቅዱስ መባሉ ስለምንድን ነው? በወንድ አንቀጽ እንዴት ታተተለት ቢባል ወንድ ኃይለኛ ነው፣ ታጋይ ቢታገል ይጥላል፣ ያሸንፋል። ሥላሴም እግዚኦ በመዓትከ ኢትቅሰፈኒ ወበመቅዘፍትከ ኢትገሥጸኒ ያለ ዳዊት፣ በመዓትህ አትገስጸኝ፣ አትቅሰፈኝ። እግዚአብሔር አምላክ በመዓቱ ቢመጣ ሰማይና ምድር እንኳን አይችሉትም። አዎ ጌታ ኢየሱስ ክርስቶስን ሊይዙት በቀረቡ ጊዜ እኮ ዞር ብሎ ሲያያቸው ይንግላል ወድቀዋል። ነገር ግን አነሳቸው። አያችሁ፣ አምላክነቱ በመዓቱ ከመጣብን ምንም መጽናት የሚቻለው አካል የለም። ኃይለኛ ናቸው። ኃይለኛ ነው እግዚአብሔር አምላክ። ኃይለኛ ስለሆነ ቅዱስ ተብሎ በወንድ አንቀጽ ይታተምለታል። ስለዚህ አንድ ነገር የምትይዙልኝ ሶስቱ ሥላሴ አይባልም፣ ቅድስትም ቅዱስም መባል ይቻላል። እዛው ላይ ነጥብ ነጥቧን እያያዛችሁ እንድትሄዱ ነው። እሺ፣ ሌላ ቀን ጥያቄ እንዳይፈጥርብን ነው። ልታውቁ ትችላላችሁ። By the way ግን እንደኔ ምናልባት ግር የሚላችሁ እንዳላችሁ ብዬ ነው። እና ወደዚህ እንመለስና እንግዲህ ሥላሴ የአንድነት ሶስትነት እንግዲህ ይህንን ሲያመሰጥሩ በምሳሌ እንዲህ ይባላል። ጠጅን በብርሌ ነገርን በምሳሌ። አንድም ወደ ቤተ ክርስቲያን ስናመጣው ነገርን በምሳሌ መዝሙርን በሐሌ ነው አይደለም የሚባለው? እንዲያ ተብሎ ይጀመራል። እና በምሳሌ ሲያስረዱ ሥላሴን በፀሐይ መስለው ያስረዳሉ። እንግዲህ ፀሐይ ሶስት አካል አላት። ፀሐይ ክበቧ አለች፣ ብርሃኗ አለች፣ ሙቀቷ አለች። ነገር ግን ፀሐይ ስትወጣ ሶስት ፀሐይ ነው እንዲወጣ የምንለው ነው አይደለም፣ አንድ ፀሐይ ነው። ሥላሴንም ሶስት አካል ስላልን አብ ወልድ መንፈስ ቅዱስ ስላልን ሶስት አምላክ ሶስት እግዚአብሔር ማለታችን አይደለም። ነገር ግን አንድ እግዚአብሔር በሶስት አካላት በአንድ መለኮት ሲሰለስ ሲቀደስ ይኖራል ማለት ነው። ከዚህም አልፎ በእሳት በውሃ even ምሳሌ ዘየሐጽጽ ነው። ይህ እስክብሪቶ አለ። ለምሳሌ ይሄ እስክብሪቶ ስንት አካል አለው? ይህ ቀፎ አለ፣ ውስጡ ዘንጉ አለ። ከዘንጉ ውስጥ ደግሞ የምንጽፍበት ቀለሙ አለ። ስንት እስክብሪቶ ነው? አንድ እስክብሪቶ ነው። ለሥላሴም ሶስት አካል ይኑራቸው፣ ይቅርታ አቋረጥኩ። ለሥላሴም ሶስት አካል ይኑራቸው እንጂ አንድ እግዚአብሔር አንድ ጌታ ነው። ስለዚህ ይህ ሶስትነት እውነትም የተለየ ሶስትነት ነው። ቅድስት ሥላሴ ተብሎ የሚነገርለትም ለዚህ ነው። የተለየ ሶስትነት ነው እና ምስጢረ ሥላሴ የሚያትትልን የአንድነትን ሶስትነት ሥላሴ ይሴለሱ በአካላት ወይትዋህዱ በመለኮት፣ ሥላሴ በአካላት ሶስት ይሆናሉ፣ በመለኮት አንድ ይሆናሉ። አዎ እንግዲህ የአንድነትንና የሶስትነትን ምስጢር የሚያመሰጥርልን ምስጢር ምስጢረ ሥላሴ። ሥላሴ በስንት ነገር አንድ ይሆናሉ፣ በስንት ነገር ሶስት ይሆናሉ? አዎ ዘርዝረን በማንጨርሰው ነገር ሥላሴ አንድ ይሆናሉ። በእግዚአብሔርነት፣ በአምላክነት፣ በፈጣሪነት፣ በብርሃን፣ በፈቃድ፣ በመንግስት ብለን እየዘረዘርን ሥላሴ አንድ ናቸው። ነገር ግን ሥላሴ በስንት ነገር ሶስት ይሆናሉ? በሶስት ቃሎት ያሰማል። በአምስትም ብንለው ችግር የለውም። ምክንያቱም ገጽና መልክ በአካል ውስጥ ስለሚካተቱ ግን በሶስት እንላለን። በሶስት እንግዲህ ሶስት ናቸው። በሶስት ነገሮች ወይም በአምስት ነገሮች ስንል በምንድን ነው? በስም፣ በአካል እና በግብር። እንግዲህ በስም ሶስትነታቸው አብ ወልድ መንፈስ ቅዱስ መባላቸው ነው። አብም አብነቱን ትቶ ወደ ወልድ፣ ወልድም ወደ መንፈስ ቅዱስ ወይም መንፈስ ቅዱስም ወደ አብና ወደ ወልድ መቀየር አይችልም። ፍጹም ስማቸው ነው። አብ የብቻ ስሙ ነው። ወልድም መንፈስ ቅዱስም ልክ እንደዚህ። ስለዚህ በስም ሶስት ናቸው፣ በአካልም እየብቻ ናቸው። አዎ አብኒ በአካሉ ወበገጹ ወበመልኩ ፍጹም ውእቱ፣ ወልድኒ በአካሉ ወበገጹ ወበመልኩ ፍጹም ውእቱ፣ መንፈስ ቅዱስኒ በአካሉ ወበገጹ ወበመልኩ ፍጹም ውእቱ ብሎ እንዳስቀመጠልን ሊቁ አትናቴዎስ ማለት ነው። እንግዲህ አብ ፍጹም መልክ አለው፣ ፍጹም ገጽ አለው፣ ፍጹም አካል አለው። ይች ፍጹም የተባለች ምንድን ነው? እኛ አካል አለን አይደል እንዴ? ነገር ግን የሥላሴ ግን ፍጹም አካል ናት አለ። ሲለያት ነው ከኛ አካል። ይቺ አካል የሥላሴ አካል እንግዲህ የኛ አካል የሚከሳ፣ የሚጠቁር፣ የሚድን፣ የሚጠወልግ ምናምን ምናምን ነው። የሥላሴ ግን ፍጹም የማያድግ፣ የማያጥር፣ የማይረዝም ፍጹም አካል አላቸው። ይህንን ስላልን ደግሞ መልክም ገጽም ስንል እኔ ለምሳሌ እንደምታዩኝ ጸይም ጥቁር ነኝ፣ ደግሞ ሰንበዴ ደግሞ ነጭ አለ። ልክ እንደዚህ አይደለም። አብ ከወልድ ቀላ ይላል፣ መንፈስ ቅዱስ ደግሞ ትንሽ እንደዛ አይደለም። መልካቸው አንድ ነው። ነገር ግን ፍጹም መልካቸው በየአካላቸው አለ። የየራሳቸው አካል አላቸው። በአካል ሶስት ናቸው ማለት እንደዚህ ነው። ሌላኛው በግብር ደግሞ ሥላሴ ግብር በተባለ ግብር ግን ሶስት ይሆናሉ እንዴ? አይሆኑም። በተለየ ግብር ተብሎ ሊተረጎም ያስፈልገዋል። ይህች የተተለየች ግብር የሚባለው ምንድን ነው? የአብ ግብር ምንድን ነው? መውለድ ማስረጽ።
መውለድ ማስረጽ መወለድ
የወልድስ መወለድ፣ የመንፈስ ቅዱስስ መስረጽ። በቃ በዚህ ግብር ነው ሥላሴ ሶስት የሚሆኑት እንጂ ግብር በተባለ ግብር የአንድነት ግብርም አላቸው። ግብር በተባለ ግብር ሁሉ ሥላሴ ሶስት አይሆኑም። ይህንን ምስጢር የሚያመሰጥርልን ነው። አንድም እንዲህ ይላሉ የሥላሴ ሕልውና ያው አጠር አጠር አድርገን ለመራመድ ሰዓቱም እየሄደ ስለሆነ ሌላ ፕሮግራሞችም ስላለ ጥያቄም ስለሚኖር ያው አንብባችሁታል። ለማሳሰብ ያክል ነው። እንደው ላሳስባችሁ ብዬ እኔ እናንተን ላስተምራችሁ አይደለም፣ ግን ከመጣው ዘንዳ እንደው አይዞን ብዬ እንደው አንዳንድ ጊዜ ሰዎች ከታላቅ ሰው ድርሻ ትምህርት አይማርም አይደል?
ከታናሽ ሰው እኮ መምህራኖች ብዙውን ጊዜ ከተማሪዎች ተማርን ይላሉ። አሁን እንደው በሳይንሱም አሁን እንደው present ሲደረግ አንዳንድ ጊዜ ወጥቶ ምናምን ተማሪ ዛሬ ከዚህ ተማሪ የማላውቀውን አውቄ ሄድኩ ምናምን ይላሉ። እኔ ያን ተማሪ ሞራሉን ከፍ ለማድረግ ይሆን እውነት ይሆን? እውነትም ነው በእርግጥ፣ ምክንያቱም ተተማሪም ይማራል እና ከእናንተ ልማር ነው እንጂ ላስተምር አይደለም ብዬ ነው። ቢሆንም ግን እንነጋገር እስኪ እና የስላሴ ህልውና፣ ስላሴ እንዴት ይኖራሉ? እንግዲህ ስላሴ እንደ አንድ ሰው ይኖራሉ ይላል። አንድ ሰው በልቡ አስቦ በቃሉ ተናግሮ በእስትንፋሱ ደግሞ ሕያው ሆኖ ይኖራል። ስላሴም በአብ ልብነት አስበው በወልድ ቃልነት ተናግረው በመንፈስ ቅዱስ እስትንፋስነት ደግሞ ሕያው ወማሕየዊ ሆነው ይኖራሉ አለ። እንዲህ ተብሎ ሲተረጎም ግን እንግዲህ ስላሴ በማን ያስባሉ? እንግዲህ ልብነት ያው ብዙውን ጊዜ መጽሐፍ ላይ ሲጻፍ ቃል አሁን ቀዳሚሁ ቃል ቃል ውእቱ እያለ አሁን እንትን ላይ ዮሐንስ ላይ ይናገራል። ብዙ ጊዜ ሃይማኖተ አበው ላይ መጽሐፍ ላይ እንትን ስትሉት ቃል ነው የሚል እና እንደኔ መጽሐፍ የማያነብ ሰው ዝም ብሎ ቃል ብሎ ሲያየው ቃል እኛ የምናገረው ቃል አለ አይደል? ዝሮ እንደዛ ብሎ ነው የሚተረጎመው። ግን መጻሕፍት ብዙ ጊዜ ቃል ብለው የሚናገሩት ወልድን ነው፣ መለኮትን ነው። ልብ ብለው የሚናገሩት ደግሞ አብን ነው። ሕይወት መንፈስ ቅዱስ ብለው የሚናገሩት ደግሞ ክብር፣ ጸጋ፣ ቅብ ተብሎ የሚነገርለት ደግሞ መንፈስ ቅዱስን ነው። አሁን ግን ቅብ የምትባሊት rewrite እየተደረገ edit እየተደረገች ነው እንጂ ቅብነት፣ ክብርነት፣ መንግስትነት፣ ሕይወትነት የሚነገርለት ለመንፈስ ቅዱስ ነው። ቃልነት የሚነገርለት ለወልድ ነው። ብዙውን ጊዜ ቃል ተብሎ ሲጻፍ ማለት ነው። እና እንግዲህ አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ሕይወት ነው ካል እንግዲህ ስላሴ በማን ያስባሉ ማለት ነው? በአብ ያስባሉ። ወልድና መንፈስ ቅዱስ በአብ ያስባሉ። አብስ በማን ያስባል ቢሉ በራሱ ያስባል። በራሱ ያስባል ማለት በአናቱ ያስባል ማለት አይደለም። ነገር ግን ልብነት የራሱ ገንዘቡ ነውና በራሱ በልብነቱ ያስባል ማለት ነው። ወልድስ አብና መንፈስ ቅዱስ በወልድ ቃልነት ይናገራሉ። ወልድስ በማን ይናገራል ቢሉ በራሱ ይናገራል። በራሱ ይናገራል ማለቱ በአናቱ ይናገራል ማለት አይደለም። ነገር ግን ቃልነት የራሱ ገንዘቡ ነውና በቃልነቱ ይናገራል ማለት ነው ብለው ይተረጉሙታል ሊቃውንት። የመንፈስ ቅዱስንም ልክ እንደዚህ ያደረጋችሁ አጥኑት እና እንግዲህ እንዲህ ተብሎ ሲተረጎም ደግሞ ስላሴ በአብ ልብ ያስባሉ ተብሎ ቢተረጎም ክደት ነው። በአብ ልብ ያስባሉ፣ ይቅርታ፣ እሺ፣ በአብ ልብ ያስባሉ አያስቡም?
Yes.
ስላሴ በአብ ልብ ያስባሉ ቢባል ትክክል ነው አይደለም?
አይደለም።
እንዴት አይደለም?
ስላሴ ያው በመለኮት አንድ ስለሆኑ ተሳስበው ይነጋገራሉ።
ቃሎት ያሰማል። ያው የሚያስቡት በአብ ነው አይደለ? ነገር ግን በአብ ልብ ያስባሉ አይባልም። ምክንያቱም አብ በራሱ ልብ ነው ብያቸዋለሁ አይደለ? ስለዚህ አብ የሚለዋ ቦታ ላይ ልብ የሚለውን ተኩበት። ይኸው ስላሴ በአብ ልብ ያስባሉ አልኩኝ አይደለ? አብ ማለት ልብ ማለት ነው። ስላሴ በልብ ልብ ያስባሉ ማለት ነው አይደለ? ሲተረጎም ይሄ በልብ ልብ ያስባሉ ማለት የልቡ ልብ አለው ማለት ነው። ስንት ልብ አወጣን? ሁለት ልብ። ስለዚህ ሁለት ልብ አለ ማለት ሁለት አብ ነው። ሁለት አብ ማለት ሁለት አካል ነው። አብ ደግሞ ሁለት ከሆነ ደግሞ ወልድ መንፈስ ቅዱስም ሁለት መሆናቸው አይቀርምና ስድስት ስላሴ ልናወጣ ነው። ስለዚህ በአብ ልብ ሳይሆን የሚያስቡት በአብ ልብነት ያስባሉ። ነት የምትል suffix ያስፈልገዋል ነው ሲተረጎም። ይሄ ስላሴ በወልድ ቃል ይናገራሉ ተብሎ አይተረጎምም። አዎ በወልድ ቃልነት ያስባሉ ይናገራሉ ይባላል እንጂ በወልድ ቃል ይናገራሉ አለ ማለትማ ወልድ በራሱ ቃል ነው አይደለ? በቃል ቃል ይናገራሉ። የቃሉ ቃል አለው። ሁለት ቃል አወጣን፣ ሁለት አካል ሆነ። አሁንም ሚስጥር ያፋልሳል። ልክ እንደዚህ እያደረጋችሁ ተርጉሙት። ይህንን እንዲህ ብለው ያመሰጥሩታል። ወበእንተዝ ተፈስሐ ልብየ ብሎ ለአብ ተናግሮታል ቢሉ ይላል ልብነቴ ደስ ተሰኘች ብሎ ይተረጎማል። ነገር ግን ለወልድና ለመንፈስ ቅዱስ ቢናገረው ወበእንተዝ ተፈስሐ ልብየ ያለው ቃል ልቤ የሆነው አብ ደስ ተሰኘ ተብሎ ቢተረጎም ችግር የለውም። እንዲህም ወደዚህ ወልድ ሲያመጣው ደግሞ ወበቃለ እግዚአብሔር ጸና ሰማያት፣ በእግዚአብሔር ቃል ሰማያት ጸና እንዲህ ተብሎ ለአብና ለመንፈስ ቅዱስ ተነገረ ቢሉ የአብና የመንፈስ ቅዱስ ቃላቸው በሆነው በወልድ ሰማያት ጸና ተብሎ ቢተረጎም ምንፍቅና ያመጣል። ነገር ግን ለወልድ ሲናገር ግን በእግዚአብሔር ቃልነት እንጂ በእግዚአብሔር ቃል በወልድ ቃል ጸና ተብሎ አይተረጎምም። ምክንያቱም ወልድ በራሱ ቃል ነውና በቃል ቃል ጸና ይባላል።
ስለዚህ ሁለት ቃል እንፈጥራለን፣ ክህደት ነው ማለት ለዚህ ነው። ወደ መንፈስ ቅዱስም ሲያመጣው ወመንፈስከ ቅዱስ ይምርሃኒ በምድረ ጽድቅ፣ ቅዱስ መንፈስህ በጽድቅ ወደ ጽድቅ መንገድ ይምራኝ አለ። እንዲህ ብሎ ሲናገር ቅዱስ መንፈስ ሕይወትህ የሆነው ለአብና ለወልድ ሲነገር የአብና የወልድ ሕይወታቸው መንፈሳቸው በሆነው በመንፈስ ቅዱስ ይህ መንፈስ ቅዱስ ወደ ጽድቅ ቦታ ይምራኝ ማለት ነው። ለመንፈስ ቅዱስ ቢነገር ግን መንፈስነትህ ሕይወትነትህ ይምራኝ ማለት ነው እንጂ መንፈስህ ይምራኝ ቢባልስ ምንፍቅና ያመጣል። ምክንያቱም የመንፈሱ መንፈስ ያመጣል ይባላል ያለው ያሰኛልና ሁለት መንፈስ ቅዱስ ያወጣብናል። ስለዚህ ነት የምትል ምስጢረ ሥላሴ ላይ ታስፈልገናለች። ምስጢረ ሥጋዌ ላይ ደግሞ በእምትል ታስፈልገናለች። ያው በስጋ ርስት በመለኮት ርስት ብለን የምንከፋፍለው ነገር አለ። አሁን ስጋ መለኮት ምናምን አንልም። ልክ እንደ ንስጥሮስ ሁለት ከተዋሃዱ በኋላ መለየት የለም አይደል እንዴ? ምንታዊ የለበትም። ስለዚህ በስጋ ርስቱ ስግው ቃል በስጋ ርስት በመለኮት ርስት የምትል በ የምትል ደግሞ prefix ታስፈልገናለች ማለት ነው። እና እንግዲህ ይህንን ካልኳችሁ ሥላሴ በአብ ልብ አስበው በወልድ እኔ ደገምኩት ይኸውላችሁ በአብ ልብነት ስለሚያሰስት ነው። በአብ ልብነት አስበው በወልድ ቃልነት ተናግረው በመንፈስ ቅዱስ ሕያውነት ወይም እስትንፋስነት ደግሞ ሕያው ሆነው ይኖራሉ። የሥላሴ ሕልውና ይሄ ነው። የኩነት ሶስትነት ማለትም ኩነት ማለት መሆን ማለት ነው። ይህን አብ ኩነቱ ምንድን ነው? ልብ ነው። ወልድ ኩነቱ ምንድን ነው? ቃል ነው። መንፈስ ቅዱስ ደግሞ እስትንፋስ ነው። ይህንን ምስጢር የሚያመሰጥርልን ምስጢር ምስጢረ ሥላሴ ነው ባጭሩ ማለት ነው። አሁን ግን ትውልዱን እያባለው ያለ ከአንዲት ርትዕት ሃይማኖት ከኦርቶዶክስ ክፍልፍል እያመጣብን ያለ በጣም እያስቸገረን ያለ በደንብ ሊተረጉሙትና ከእግዚአብሔር መንፈስ ቅዱስ ኃይልን ጸጋን ተሰጥተው ሊማሩት የሚገባን በጣም አስጨናቂና ከባድ የሆነብን ምስጢረ ሥጋዌ ላይ ያለው ቃል ነው። እኛም ለመናገር እኮ አሁን ለማስተማር እኛ ሰውም ከባድ እኮ ነው። እንደው ሚስጥሩ ካልገባን አሁን አንድ ሰው ላስረዳው ስትል ይከብዳል። ምክንያቱም ቅድም እንትን እንዳሉት እስመ አልቦ ነገር ዘይሳነው ለእግዚአብሔር በልዎ ለእግዚአብሔር ግሩም ግብርከ፣ እንደው ስራ ሁሉ ግሩም ነው ድንቅ ነው በሉት ነው እንጂ ይገርም። አሁን ድንግል በድንግልና ወለደች እንዴት ነው የሚታመነው? አሁን ይህንን ለመናፍቅ ብለህ ብታስተምረው ዋ እንዴት ሳታገባ ወለደ? ኧረ ይሄ unbelievable ነው የሚል የቴክኖሎጂ ተማሪ ወይ የሳይንስ ሰው እንዴት ሴት ያለው እንዴት ወልዳል? ያ ይሄ X ነው የሚልህ። ግን በልዎ ለእግዚአብሔር ግሩም ግብርከ፣ በቃ የእግዚአብሔር የሚሳነው ነገር የለም። አዎ እንግዲህ እስመ አልቦ እመቤታችን ተከራከረች እኮ፣ ያው መድገም አይሆንብኝ እንጂ ቅዱስ ገብርኤልን እኮ ተከራክረዋለች። እኔ እንዘ ኢየአምር ብእሴ ወንድ ሳላውቅ እንዴት ሊሆንልኝ ይችላል ስትለው እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም አላት። እንዲህ ሲላት ይኩነኒ በከመ ትቤለኒ፣ በቃ እንደምትለኝ ይደረግልኝ፣ እኔ ለእግዚአብሔር ባሪያው ነኝ አለችው። ሆነ። እንግዲህ የእግዚአብሔር ምስጢር ነው፣ አይመረመርም። አንዳንድ የገጠር ቄሶች ወይም መምህራን እንዲህ ይላሉ፣ የሥላሴን ምስጢር አትመራመር። አሁን ሃይማኖት ትምህርት ሃይማኖት ስታስተምራቸው ብዙውን ጊዜ ካህናት እነሱን መንፈቅ አይሆንም መቅነፍ መቅረፍ ወይም መንቀፍ ምላሴ አያችሁ ሕፃን ሆኜ ነውና መንቀፍ አይሆንብኝ እንጂ ስትነግሯቸው አንተ አትመራመር፣ በቃ የሥላሴ ምስጢር አይመረመርም፣ ተው ተው፣ እንደዚህ አይደለም ይመረመር። የማትመራመረው ታምሩን ነው የማትመረምረው የሥላሴን ባህሪ ነው። መጽሐፍ ላይ ተጽፎ ያለልህን እንዴት የማትመረምር? እንዴ ጴጥሮስ እነ ጳውሎስ መርምረው መጽሐፍትን አርቀው ጽፈዋል። እንዴ እነሱ ተጎዱ እንዴ? መመራመር ይጥላል ይሏል አንተን ለማሸማቀቅ። አንተ ገና ልጅ ነህ ካሁን ምን እኔ ስለሚገጥመኝ ነው። በዛ ትንሽ ወጣ ወጣ ነበር ዛሬ ናይሆንና እዚህ ሌላ ዓለም ውስጥ የገባው መስዬ እዚህ ከተማ አላውቅም፣ የገጠር ልጅ ነኝ እና በዛ እየዞርኩኝ እንደዚህ ስሞካክር አንተ ተው ምላስ ይበላል ይላል። ተው አንተ ትወድቃለህ። በቃ በጣም ይሄ እኮ ሚስጥሩ ረቀቅ ያለ ነው። ስንት ሊቃውንት ፈትፍተውት ያልፈቱት ችግር እኮ ነው የቅባትና የተዋሕዶ ነገር። ተው ይላል። እንዲያ ሲል ትሸማቀቃለህ። እንደዛ አታድርግ፣ እሱን ምሳሌ አታድርግ። ይከራከሩ። አንተ እንዴ ታሪክ ማንጣ ያ እኮ ውሸትም ሊሆን ይችላል። ስለ መከራከራቸው ታሪክ አዎ አለ እና አፄ ዮሐንስ እነ ቴዎድሮስ ምናምን የቦሩ ሜዳ ጉባኤ እናውቀዋለን። ያድርጉ። እነሱ ሌላ ሰው ናቸው፣ እኛ ሌላ ነን። እነሱን አይደለም እኛ የምንከተለው። አፄ ዮሐንስን ዮሐንስ the Fourth የሚባለውን አይደለም የምንከተል፣ ዮሐንስ አፈወርቅን ነው የምንከተል። 318ቱ ሊቃውንት የጻፉትን መጽሐፍ ሃይማኖተ አበውን ነው የምንከተል፣ መጽሐፍ ቅዱስን ነው የምንከተል።
በቃ የዛሬውን ትውልድ አይደለም እኛ የምንከተል፣ ይከራከር ይሳፈጥ፣ እኛ ምን አገባን? ግን መጻሕፍትን ግን ይዘን ልንመረምር ይገባል። ስለሚያስቀጣን ነው። የሥላሴ ባህሪያቸው አይመረመርም የሚለውን ይዘው ነው እና አሁን እንደዛ የሚሉ ባህሪያቸው አይመረመርም። ሁለተኛ ደግሞ ቅዱስ ዮሐንስ ሥላሴ ምስጢር ሲመራመር እንደው በመላክ አሳይቶ በእንቁላል ቅርፊት ውቅያኖስ ውሃ የጠለቀ አሳየው። ከዛ እንደው ይህንን የውቅያኖስ ውሃ በዚህ ጠልቀህ ልጨርሰው ነው ሲለው፣ አንተስ የሥላሴን ምስጢር ተመራምረህ ትዘልቅ ብለህ ታስባለህ? እውነት ይሄ ይቀላል የሥላሴን ምስጢር ዘልቆ ተማወቅ አለው ይባላል። እና ይችን ታሪክ ቁንጽል ሊያደርጉ ይዙና አይ ተው አትመራመር እንደዛ ይባላል። ግን ተመራመሩ። ስትመራመሩ ግን ከ limit ኡ አትውጡ። በቃ ከ domain ኡ ሳትወጡ መጽሐፉ አለ። በመጽሐፉ ግን ልንመራመር ይገባናል። አብረን ልናነብ ይገባናል። ሃይማኖትን ልናጸና ይገባናል። እውነት ጠፋች። እግዚአብሔር አምላክ እኮ በዚያን ጊዜ ይላል ብዙዎቹ ይሰናከላሉ። ምንኛ በክርስቶስ ያልተሰናከለ ምንኛ ብፁዕ ነው ይላል። አዎ ብዙዎች በክርስቶስ ተሰናክለዋል። ክርስቶስ አዳምን ለማዳን ብሎ መጥቶ የሰውን ስጋ ስለለበሰ፣ ክርስቶስ እኛን ለማዳን ብሎ በመስቀል ላይ ስለተሰቀለ፣ አዎ ሩቅ ብእሲ ወልደ ዮሴፍ እያሉ ሁሉ የሚክዱት አሉ፣ ተሰናክለዋል። ነገር ግን በሱ ያልተሰናከሉ ግን ምንኛ ብፁዕ ናቸው ብሎ ራሱ ተናግሮታል። እኛ እኮ ብፁዕ ነን ሊሆን ይችላል እኮ። እውነት የዛን ጊዜ ትቀጥናለች፣ እንደ ጭራ ትቀጥናለች፣ ነገር ግን አትጠፋም። ጽኑ። በዚያን ጊዜ ብዙዎች ይጠፋሉ፣ ይሰነካከላሉ፣ ነገር ግን ጥቂቶቹ ግን ይድናሉ። ከሚድኖቹ መካከል እኛ እኮ ልንካተት ችለን ይሆናል። ነገር ግን care አንሰጠውም። አዎ እንጀራ ሆኖብን፣ እኔም እንጀራ ሆኖብኝ በአቅሜ ገና ላልበለው እንጀራ ገና ገና ተማሪ ነኝ አሁን። እና የሚገርመኝ ነው። ገና ተምሬ ተፈትኜ ዩኒቨርሲቲ join አድርጌ ምናምን እንጀራ ልበላ ግን ታውኩት። እና even ነው እንደ አባቶቻችን ባንጋደልም፣ አሉን አባቶቻችን የሚጋደሉ ማለት ነው። እንደነሱ ባንሆንም ግን ልክ እንደዚህ submit እያደረግን እኔ በጣም ነው ደስ ያለኝ፣ የምር ነው የምላችሁ። በጣም እኔ ያው ታስታውሳላችሁ የሆነ የአሁኑ ሚካኤል እሑዱን ነው እንደዛ ነው የመጣሁትኝ እና በጣም ደስ አለኝ። የእንታ መርሃ ጽድቅ ነው እንደዚህ ያስተዋውቁኝ፣ መልካሙን ነው በመጀመሪያ ያስተዋውቁኝ፣ ደስ ነው ያለኝ። ማለት ብዙዎቻችን ሆዳችንን ወደን እውነቷን ደብቀን ስላለፍን ነው። እኔም አልፌያለሁ። ትንሽ ሰዓት ቢሆንም እንኳን አንድ ቀን ተጠይቄ ድቁና ከየት ነው ያመጣሽ አንቺ አሉኝ። አይ ታቡነ ዲዮናስዮስ ነው ያመጣው ብዬ ዋሽቼ አውቃለሁ። እና ይኸው ውሸት ሆድ ይጥላል። እንዲህ ስላችሁ ሆድም ያስፈልጋል by the way፣ ግን እናመጣጥነው ነው። መጀመሪያ ዓላማችንን እምነታችንን እናጽና። እምነታችንን ካላጸናን እንቦረቦራለን። አሁን ዛሬ ግቢ ስንሄድ ምናምን እናንተ እንኳን ብዙ life አሳልፋችኋል። ግን የኔ ጓደኞች አሁን ብዙዎች እኔ እንኳን ባላውቅም ጠንቁዬ እዛ ትንሽ ስለወጣሁኝ አልጠመቅም። ግን የኔ ጓደኞች ብዙዎች ማለት ነው ጓደኞችን እኔ ስላጣሁኝ ነው ማለት እየሄዱ እየተጠመቁ ይመጣሉ። ለምንድን ነው የምትጠመቅ ስትለው እኮ ከዛ እኮ መጥቶ አያውቅም። ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን አቀባት ቤተክርስቲያን የት አለ አጥፈው በቃ እንደዚህ ይልህና በካፔላ ብቻ የሚሰበክ ትውልድ ነው ያለ። አያችሁ፣ አይ ብዙዎች ጳጳሱ አንተ ስትነግረው እኮ አይሰማህም እኮ። ኧረ ጳጳሱ መጽሐፍ መምህሩ እንደዚህ እያለ አንተ ምን አውቀው ነው አንተ ገና ነህ ተማር ይልሃል። ግን እንደዛ ነው እንዴ? እግዚአብሔር አምላክ ድንጋዮችን አያናግርም እንዴ? እግዚአብሔር አምላክ ሕፃኑ ቂርቆስ የመሰከረ በ3 ዓመቱ አይደለም እንዴ? አንተ ሕፃን ነህ ተብለህ አትሸማቀቅ። አንተ የመንግስት ሰራተኛ ነህ አታውቅም፣ አንተ ቄስ አይደለህም ተብለህ አትሸማቀቅ። በቃ አንተ ክርስቲያን ነህ። የክርስቶስን የእግዚአብሔርን ልጅነት በ40ና በ80 ቀን ተቀብላችኋል። አሁን አንተ አንተ ስል እህቶች አደላብን እንዳትሉ አንቺ ልበል። እናንተም ያው ብዙውን ጊዜ አብዛኛውን ጊዜ ሲናገር ሰው አንተ እንደዚህ አድርግ እንዲህ አድርግ ብሎ ቃሉን አጽንኦት ለመስጠት አንተ ለምንድን እንዲህ ማታደርግ ሲል ሴቶች አንካተትም ብላችሁ እንትን እንዳትሉ፣ ሁላችሁን የሚያካትታል። ነገር ግን እንጠንክር ነው እና ትውልዱ እንደዚህ የሚል ትውልድ አለ። እናንተ ተቀባት ነው እንጂ ተዋህዳት አትሉም ይሉናል። ይኸው እንደው elementary ከሆነው ነገር ልነሳ ብዬ ነው። አንዳንድ ጊዜ ትምህርት ሲሰጥ እኔ by the way እንደው ስማር እያሳቀ የሚያስተምረኝ መምህር እወዳለሁ እና ምንም የኔ እንትን ባያስቅም እንኳን ቢያስቀይምም እንድትዝናኑ እያልክ ነው እንደዚህ የምቀልዳችሁ። እና ምክንያቱም አእምሮን refresh ምናምን እያደረጉ እንደዚህ ሲማሩ እንደው ተጨባጭነት ይኖረዋል። በጥያቄ እንደዚህ ምናምን ብዬ ነው የምቀልድባችሁ ሰዓት እንዳልሰድባችሁ። እና ተቀባት እንጂ ተዋህዳት አትሉም ይላሉ። እንደዛው ነው እኮ እኛን እኮ ተቀባት ነው የምትሉ ብለው እኮ እነሱ እናንተስ ምንድን ነው የምትሉ? ኧረ አንቺ እኛማ ተዋህዳት ነው የምንል ይሏችኋል። ግን እኮ ተቀባትም ተዋህዳትም አይባልም እኮ ሁሉም X እኮ ነው። አያችሁት? እናንተ ተቀባት ነው የምትሉ እኛ ግን ተዋህዳት ነው የምንል። እንዴት ነው ተዋህዳት? ከእመቤታችን ከስጋ ነፍስ ከስጋ ከነፍሷ ነፍስ ተዋህዳ። እንደዚህ ነው እንዴ ተዋህዳት ማለት? አይደለም። ተቀባትም ተዋህዳትም አይባልም። ነገር ግን ተቀባና ተዋሃደ ግን ይባላል። ከመቅጽበት ኃይል ተቀባት አለመባሉ ምንድን ነው? ተቀባት ማለት ለእመቤታችን ነው። ለሴት አንቀጽ ተሰጠ። እመቤታችን ቅብ ናት ማለት ነው። ቅብ ማለት ደግሞ መንፈስ ቅዱስ ማለት ነው። አሁን መጽሐፍ አክሲማሮስ ላይ ተጽፎልናል። ምን ይላል? እምቅድመ ቅባትሰ ነበሩ መላእክት ከመ ሕፃናት በዝንጋኤ ወሶበ ተቀቡ መላ ላዕሌሆሙ አእምሮ ወፍቅር ትሕትና ወሂሩት ወየዋሃት። መላእክት ሳይቀቡ እንደ ሕፃናት ነበሩ። አእምሮ፣ ፍቅር፣ ትሕትና የላቸውም ነበር። ነገር ግን ከተቀቡ በኋላ ይህ ሁሉ ገንዘባቸው ሆነ። ይህ ቅባት ምንድን ነው ቢሉ መንፈስ ቅዱስ ነው ብሎ አስቀምጦታል። አንድም አፍቀርከ ጽድቀ ወአመፃ ጸላእከ በእንተዝ ቀብአከ እግዚአብሔር አምላክከ ቅብአ ትፍሥሕት እምእለ ከማከ። አየህ፣ አንተ ጽድቅን ወደድክ አመፃንም ጠላ። ስለዚህ እግዚአብሔር አምላክ አለ ከባልንጀሮች ይልቅ የተለየ የደስታ ዘይትን ቀባ። አሁን ይህ የደስታ ዘይት ማን ነው? መንፈስ ቅዱስ ነው። አዎ አንዳንድ ጊዜ ስም በግብር ይሰጣል። ቅብ በጣም ጠውልጎ የነበረን እንትን ወቅብ ላብርሆ ገጽ ያነጻል አይደለ? ቅብ ይፈውሳል እንትን ይላል። ልክ እንደዚህ ሁሉ ለመንፈስ ቅዱስም በንስሐ ታጥበው መንፈስ ቅዱስንም ቢቀበሉት ያወዛል፣ ከኃጢአት ያነጻልና ቅብ ብሎ ሰጠው። እና ቅብ ስለተባለ ቅባት ስለተባለ ወገኖቻችን ግን ስም ቀናን ብለው ኮስሞቲክስ እያሉ አሙቀውጭ እያሉ ይሰድቡናል። ያው ሎቱ ስብሐት እነሱ ዋጋቸውን ያገኙ። ወይፈድዮ ለኩሉ በከመ ምግባሩ። አትሸማቀቁ። ቅባቶች ይላሉ። ቅባቶች ቅባት ማለት መንፈስ ቅዱስ ከሆነ እኮ መንፈስ ቅዱሶች ስንት መንፈስ ቅዱስ አለ ማለት ነው። የራሳችሁ እኮ ክደት ነው። ግን አትሸማቀቁ። ብትሰደቡም ልትሰደቡ ነው፣ ሊተፋባችሁ ነው። ክርስቶስ ራሱ እኮ ተተፍቶበታል እኮ። አይሁዳውያን እርኩስ ምራቃቸውን እኮ ተፍተውበታል እኮ። ዓይኑን ጨፍነው አሁን ማን የመታ እስኪ አንተ አምላክ ከሆንክ ራስህ ተናገር እስኪ ማን የመታህ እያሉ እኮ ተሳልቀውበታል እኮ። ነገር ግን እግዚአብሔር ይስቅባቸዋል። እና አትሸማቀቁ። እንደዚህ ተቀባት ነው የምትሉ ወደዚህ ልመልሳችሁ። ተቀባት ነው የምትሉ እኛ ተዋህዳት ነው የምንል። ተቀባትም አይባልም፣ ሁለቱም አይባልም።
ሁለቱም አይባልም።
አለመባሉ ምንድን ነው? ተቀባት ቢባል እሷ ቅብ ናት፣ ቅባቲቱ መንፈስ ቅዱስ እሷ ናት። ስለዚህ እግዚአብሔር ናት እያልናት ነው፣ አምላክ ናት እያልናት ነው። እመቤታችን አምላክ አይደለችም። እንደዛማ ከሆነ እኮ አራተኛ አካል አለ፣ ሁለት አምላክ ይባል። ነገር ግን እሷን ወላዲተ አምላክ የአምላክ እናት ሰማይና ምድር የማይችለውን ጌታ የቻለች ወሰነች እናታችን አማላጃችን ብለን እንመካባታለን እንጂ አናመልክ እንደ አምላክ አናመልካት።
በእርሷ በነሳው ስጋ መንፈስ ቅዱስን ገንዘብ አደረገ ነው እንጂ ተዋህዳትም ተቀባትም አንልም።
በቃ አዎ ተዋህዳትም አይባልም። ተዋህዳት አለመባሉ ስለምንድን ነው ቢሉ ከተዋሃደ በኋላ መለያየት የለምና ከእመቤታችን ጋር ግን ተለያይተዋል። አዎ በመስቀል አደባባይ በተሰቀለ ጊዜ እመቤታችን አልተሰቀለችም፣ ከመስቀሉ ስር ሆና አለቀሰች እንጂ። አዎ እሷ እመቤታችን ለምሳሌ እያስተማረ በነበረበት ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ካሁን ካሁን አይሁዳውያን ይዘው ልጄን ገደሉብኝ እያለች ታዝንና ታለቅስ ነበር። ተለያይተዋል። በከርሰ መቃብርም ባደረ ጊዜ ስታለቅስ ነበረ እንጂ አብራ አልተቀበረች። መለያየት አለበት የጌታችንና የእመቤታችን። ከተዋህዳት ግን መለያየት የለባቸውም ነበር። ነገር ግን የተዋህደውንማ ከድንግል ማርያም እንትን ክብረ ንጽሕናዋን ደመ ድንግልናዋን ከፍሎ የተዋህደውን ስጋ ግን አልተለየውም። በመስቀል አደባባይም ተሰቅሏል። በመቃብርም በከርሰ መቃብርም ወርዷል። ብቻውን አይደለም። መለኮት ስግው ቃል ቃል የተዋሃደው ስጋ ቃልና ስጋ አይባልም። ቃልም ስጋ ነው። ስግው ቃል ማለት ነው በሌላ አነጋገር እንጂ ቃልና ስጋ ማለት ቃል አንድ እና ስጋ ሲባል መነጣጠል ይሆንብናል። ነገር ግን ስግው ቃል ተብሎ በአንድ ይነገራል ማለት ነው። እና ተቀባ ተዋሃደ ግን ይባላል። እንዴት ተቀባ እንዴት ተዋሃደ ወደፊት የምናየው ነው። እንግዲህ ሚስጥረ ስጋዌ ማለት ተሰገወ ሰው ሆነ ማለት ነው። ተሰባም ሰው ሆነ እና ይሄንን እንትን ሲሉ ተሰባ ወተሰገወ እመንፈስ ቅዱስ ወእማርያም ቅድስት ድንግል ይላል። እንግዲህ ተመሳሳይ ቃላቶች በግዕዝ ፊደል በላ ወተደረሰ ሲል ፈጽሞ በላ ይላል በቅኔ ማለት ነው። ወፈጽሞ ተብላ ትፈታና ፈጽሞ በላ አልጸቀው በጻ ፈጽሞ ደረሰ። ስለዚህ በዚህም ተሰባ ወተሰገወ ሲል ፍጹም ሰው ሆነ ማለት ነው።
አንድም እንዲህ ይላል፣ አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ሰማየ ሰማያት መጽአ ወኀደረ ውስተ ከርሰ ድንግል። አዎ ውዳሴ ማርያም ዘዓርብ ላይ ማለት ነው። አሐዱ ዘእምቅድስት ሥላሴ፣ ከቅድስት ሥላሴ ቅድም ያልኳችሁ ቅድስት ይባላሉ አይባልም ለሚለው አንድ ምስክር አገኘው እዚህ። ከቅድስት ሥላሴ አንዱ አለ ርእዮ ትሕትናን ትሕትናችን አይቶ መጽአ ወኀደረ ውስተ ከርሰ ድንግል፣ በድንግል ያው ማርያም ማኅፀን አደረ። መጽአ ወኀደረ ውስተ ከርሰ ድንግል ወኮነ ሰብአ ከማነ፣ እንደኛ ሰው ሆነ። ምንድነው ወደዛ እንደዛ ብሎ ዘእንበለ ኃጢአት ባሕቲታ፣ ከኃጢአት ከብቸኛዋ ከኃጢአት በስተቀር እንደኛ ፍጹም ሰው ሆነ። አዎ ይህንን ምስጢር የሚያመሰጥርልን ምስጢር ምስጢረ ሥጋዌ ነው። አንድም በእንትንም ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር አብ ሀገር ዘገሊላ ይላል። በስድስተኛው ወር ከእግዚአብሔር አብ ዘንድ ገብርኤል መልአክ ተላከ ይልና ወናሁ ትጸንሲ ወልደ ወትሰምዮ ስሞ ኢየሱስ፣ እነሆ ልጅ ትወልጃለሽ ስሙንም ኢየሱስ ትይዋለሽ። ይኸውም ከሦስቱ ቅዱስ አንዱ ቅዱስ ነው። እግዚአብሔር አምላክም የዳዊት የአባቱን ዙፋን ይሰጠዋል፣ መንግስቱም አያልፍም ወአልቦ ማኅለቅት ለመንግስቱ እያለ ነገራት ይላል። እስኪ አንድ ጥያቄ ልጠይቃችሁ። በስድስተኛውም ወር የተባለ መቼ ነው?
ቅዱስ ዮሐንስ ከተወለደ
ቃለ ሕይወት ያሰማልን። አዎ ለዚህ ማስረጃ እንዲህ ይላል፣ ወናሁ ኤልሳቤጥኒ እንተ እምአዝማዲኪ፣ አይ ዘመድሽ የምትሆን ኤልሳቤጥ ካረጀች ከሸመገለች በኋላ ጸነሰች። አሁን ኤልሳቤጥ ጸነሰች በ6 ወር ትበልጠዋለች፣ ጌታችን ትበልጣታለች። ጌታችን መድኃኒታችን ኢየሱስ ክርስቶስን ቅዱስ ዮሐንስ በመንፈቅ በ6 ወር ስለሚበልጠው ቅዱስ ገብርኤል ዘካርያስንና ኤልሳቤጥን ባበሰረ በስድስተኛው ወር መጥቶ እመቤታችንን አበሰራት ለማለት ነው እንጂ እኛ በስድስተኛው ወር ብለን እንትን ከምንለው September ነው አይደል? መስከረም ላይ ነው የምንጀምረው በእኛ አቆጣጠር። መስከረም፣ ጥቅምት ምናምን ብለህ ብትሄድ አትደርስበትም። በዚህ አይደለም። ነገር ግን ኤልሳቤጥና ዘካርያስን ቅዱስ ገብርኤል ባበሰረ በስድስተኛው ወር እመቤታችንን አበሰራት ተብሎ ይተረጎማል። በስድስተኛው ወር ማለቱ ይሉና ወደ ታይ ሲዘረዝሩት፣ አዎ ስለ ክርስቶስ እንግዲህ ስለ ቅዱስ ገብርኤል ብስራትና ስለ እመቤታችን ቃልን ተቀበዩ ባላት ጊዜ ስለሰጠችው መልስ የሚናገር ብዙ ሐተት አለ። የእንታን መምህራችን ቅድም ሲዘረዝሩት ነበረ፣ እናንተም ታውቁታላችሁ። እና ስለዚህ ዋናው ምስጢሩ ምስጢረ ሥጋዌ ማለት በቃ ሰው የመሆኑን ምስጢር የሚያመሰጥርልን ምስጢር ነው። ሰው አምላክ ሆነ፣ አምላክ ሰው ሆነ እንላለን። እንዲህ ስንል ግን ዘእንበለ ውላጤ፣ ዘእንበለ ትድምርት፣ ዘእንበለ ተጋውሮ፣ ዘእንበለ ህድረት ነው። ያለ ህድረት፣ ያለ መለወጥ፣ ያለ ተጋውሮ፣ ያለ መጎራበት፣ ዘእንበለ ምጤት ሚጠት፣ ያለ መለዋወጥ፣ ያለ መመላለስ ነው እንግዲህ የተዋሃደው። እንግዲህ ተዋህደ ስንል ጽና ተዋህዶ፣ ተዋህዶ አገናዛቢ ነው። ለዚህም ነው እንግዲህ ሚስጥረ ቅባትን ስናስተምር ሚስጥረ ተዋህዶን ካላስተማርን አይገባንም። አዎ ወገኖቻችን ግን አንዱን ጥሎ አንዱን አንጠልጥሎ እንደሚሉት አንዱን ብቻ ይዘው አንዱን ገንጥለው ይሄዳሉ። ነገር ግን እንደዚህ አይጣፍጥም። እንደዚህ ቅባትን ለብቻ ምስጢረ ተዋሕዶን ለብቻ ምስጢረ ቅባተ መንፈስ ቅዱስን ለብቻ ነጣጥለው ሊያዩት አይገባም። ሁለቱም የማይነጣጠሉ የአንድ ሳንቲም ገጽታዎች ናቸው። አዎ እንግዲህ እንደዚህ ይላሉ ሊቃውንት። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይበልጣል ይላሉ። እውነት ነው። ይህም አሁን ለምሳሌ አንድ አንበሳ በበጎች መካከል ተኝቶ በጎችን ሲያጫውት ብታየው ድንቅ ነው እኮ፣ ያስገርማል። የምር አንበሳው በጎችን መሃል ገብቶ እያጠደፈ ቢበላ እኔ ያስደንቃል። አንበሳ አንበሳ ነው መቼም እያጠደፈ ይበላቸዋል። አንበሳ ነው ይብላቸው። ሲያቸው አይ በጎችን ጨረሳቸው ብለህ አዝነህላቸው ነው እንጂ የምትሄድ ምንም እንትን አትልም። ግን እዛ በጎች መካከል ሲዝናና ሲጫወት ምናምን ስታየው ያስደንቃል። እንዴት አንበሳው የማይበላቸው በጎችን ብለህ ድንቅ ብለህ ትሄዳለህ። ታውቃለህ። ልክ እንደዚህ ኢየሱስ እግዚአብሔር አምላክም ዓለምን ቢፈጥር ሰማይና ምድርን ፈጠረ። አዎ አያስደንቅም። ምክንያቱም ፈጣሪ ነዋ። ነገር ግን አምላክ ሞተ ትላለህ። ፈጣሪ ሞተ። እንዴት የማይሞተው ሞተ? እንዴት ሰማይና ምድርን የፈጠረ ጌታ ሞተ? እንዴት ሁሉን የሚመግብ የምድር አዋፋትን የሰማይ አዋፋትን የምድር እንስሳትን የሚመግብ ጌታ ተራበ ስትል፣ ሁሉን የሚያጠጣ አጠጥቶ የሚያረካ ማዩን ወደ ወይን የሚቀይር ጌታ ተጠማ ስትል ያስደንቃል። የንጉሶች ንጉስ፣ የአምላኮች አምላክ፣ የጌቶች ጌታ የሆነ ጌታችን ኢየሱስ ክርስቶስ ግን ስገድልኝ ተብሎ በሰይጣን ሲፈተን ያስደንቃል፣ ያስገርማል። አዎ እውነትም ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ያስገርማል። እና ይህንን ዓለምን ያዳነበት ጥበቡ በዛው ልክም ቅድም ይህን ተጠይቀዋት የነበረ ጥያቄ አለ። ለምንድን ነው ሰው ሆኖ አዳምን ያዳነው? አሁን ይሄ ምናልባት እኔ እንደው ዝም ብዬ በአንዷ እንትን ብቻ ይዣት ነው ላልመልስላችሁ እችላለሁ። በትክክል ብዙ ሚስጥራት ስላላችሁ እሳቸው ያብራሩላችኋል። እኔ ግን ማውቃትን ነግሬያችሁ ልሂድ። ቅድምም ስቅለበለብ ነበር እኔ ልመልሳት ምናምን እያልኩ እንደው ትንሽ እውቀት ያለው ሰው አያስችለውም ታውቃላችሁ። እና ልናገር ስል ነበር፣ እስቲ ልናገራት አሁን። እና እኔ የሚመስለኝ ያሳክሏታል። ሰይጣን ሰረቀ በስጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ለሔዋን እንተ አሳታ ከይሲ እያለ ይሄዳል። ዲያብሎስ ሔዋንና አዳምን ሲያስታቸው በእባብ አድሮ ነው ያሳታቸው። በእባብ አድሮ እንዳሳታቸው ጌታችን መድኃኒታችን ኢየሱስ ክርስቶስም በሰው ስጋ በእመቤታችን በንጽሕት በቅድስት ድንግል ማርያም አድሮ ስጋን ተዋህዶ ራሱ የፈጠረውን ስጋ ተዋህዶ በጥበብ ለማዳን ነው። ምክንያቱም ዲያብሎስም በእባብ ተዋህዶ አዳምን እንዳሳተው ጌታ ኢየሱስ ክርስቶስም በስጋ ተዋህዶ ስጋን ተዋህዶ አዳምን አዳነው። የማዳኑ ምስጢር ይህ ነው የምትለዋ ነው እኔ የማውቃት። እንግዲህ ላለመልሰው እችላለሁ፣ እድሌ ካለመለስኩት ውርደት ነው። እሺ እና እንግዲህ ዓለምን ያዳነበት ጥበቡ ሰው የሆነበት ምስጢር እንግዲህ ጽና ተዋህዶ ተዋህደ ስንል በሶስት ነገር ተዋሃደ ብለን እናመሰጥራለን። በምን በምን ተዋሃደ?
በአካል በባህሪ ግብር።
በአካል፣ በባሕሪ፣ በግብር። ቃለ ሕይወት ያሰማል። እንግዲህ በአካል ተዋሃደ ስንል በባሕሪ መጀመሪያ እስኪ በባህሪ ተዋሃደ ስንል እንግዲህ የሥላሴ ባህሪ ምንድን ነው? አይመረመርም። ባህሪ ማለት ጸባይ ነው። አንድም ባህሪ ማለት የአካል መገኛ ማለት ነው። ስለዚህ ለሥላሴ ያስገኘላቸውምና መገኛቸው ስለማይመረመር የአካላቸው መገኛ ስለማይመረመር የሥላሴ ባህሪ አይመረመርም። ነገር ግን የስጋ ባህሪ ግን ይመረመራል። የስጋ ባህሪ ምንድን ነው? ከሶስቱ ግብራተ ነፍስና ከአራቱ ባህሪያተ ስጋ ነው አዳም የተፈጠረው። እነዚህም ውሃ፣ እሳት፣ ነፋስና መሬት ናቸው። የፍጡር የስጋ ባህሪ ይመረመራል እና ይህ የማይመረመረው ጌታ፣ ጥንት የሌለበት ጌታ፣ አስገኘ የሌለበት ጌታ መለኮት ባህሪው ከሚመረመረው ከስጋ ጋር ተዋሃደ። ይህንንም ሲዋሃድ ተዋህዶ አገናዛቢ ነው። የእሱን አይመረመሪነቱን ሳይለቅ መለኮት ወይም ቃል በስጋ ርስቱ የሚመረመር ሆኗል። ስጋም በተርታው የሚመረመር ተመርማሪነቱን ሳይለቅ የማይመረመር ጌታ ሆኗል። የባህሪ ተዋህዶ ይህ ነው። የአካል ተዋህዶ ማለት ደግሞ እንግዲህ የአብ አካል የብቻው ነው፣ የወልድ አካል የብቻው እያልን ተነጋግረናል። የመለኮት አካል አለ፣ የስጋ አካል አለ። እንግዲህ የመለኮት አካል ምሉ፣ ስፉህ፣ ረቂቅ ነው። የስጋ አካል ደግሞ ጠባብ፣ ውሱን እና ግዙፍ ነው። አምላክም ወይም ቃልም ምሉእነቱን ሳይለቅ ጠባብ ሆኗል። ግዙፍን ረቂቅነቱን ሳይለቅ ግዙፍ ሆኗል። ስፉነቱን ሳይለቅ ጸቢብ ሆኗል። ልክ እንደዚህ ስጋም ግዙፍነቱን ሳይለቅ ረቂቅ ሆኗል። ጠባብነቱን ሳይለቅ ስፉህ ሆኗል። ውስንነቱን ሳይለቅ ምሉ ሆኗል። በመጠባበቅ ተዋህዶ አገናዛቢ ነው ማለት ነው። አንዱ አንዱን ሳያጠፈው መለኮትም አምላክ ነኝ እሳት ነኝ ብሎ የስጋን ባህሪ የስጋን አካል ሳያቀልጠው በመጠባበቅ ተዋሃደ ማለት የአካል ተዋህዶ ይህ ነው። የግብር ተዋህዶ ማለት ደግሞ እንዴት ነው? እንግዲህ የአምላክ ወይም የመለኮት የቃል ግብሩ መመለክ፣ መፍጠር፣ ሁሉን ማድረግ ነው። ነገ የስጋ ግብር ደግሞ ማምለክ፣ መስገድ፣ መፈጠር ወይም ፍጡርነት እንዲህ እንዲህ ግብር አለው እና አምላክም ፈጣሪነቱን ሳይለቅ ፍጡር ሆኗል። አምላክነቱን ሳይለቅ የሚያመልክ ሆኗል። በስጋ ርስት ማለት ነው። ምክንያቱም እንቲአሁ ለቃል ኮነ ለስጋ እንቲአሁ ለስጋ ኮነ ለቃል፣ የስጋ ገንዘብ ለቃል የቃል ገንዘብ ደግሞ ለስጋ በመጠባበቅ ያንዱ ወደ አንዱ ያለመለወጥ ዘእንበለ ውላጤ ዘእንበለ ትድምርት ዘእንበለ ተጋውሮ ዘእንበለ ህድረት ተብሎ ወይም ዘእንበለ ሚጠት ተብሎ የሚነገርለት ይህ ነው። ተዋህዶ ላይ ጠንቀቅ ብለን ልናውቅ ይገባናል። አሁን ወገኖቻችን እኮ ተዋህዶ ነን ይላሉ። ነገር ግን እኮ ተዋህዶን አይመሰጥሩትም እኮ፣ ግብር ላይ እኮ ያፈርሱታል። ቃል ስጋን አከበረው ይላሉ። እንዲህ ከሆነ ምንድነው የግብር ተዋህዶ የለም። አንዱ አክባሪ አንዱ ከባሪ ተሆነ ሁለት ግብር ወጣ። ሁለት ግብር ከወጣ ደግሞ direct በቃ የንስጥሮስ አስተምሮ ነው እኮ። ነገር ግን እኛ ተዋህዶ ነን ይላሉ። ሲጀመር ተዋህዶ ማለት አሁን እኮ እኛ ቃሉን ብዙን ጊዜ እኔ ቃሉ ሲጠራ እንግዲህ አምንበታለሁ፣ ግን ልቤ ድሩ ይችላል ተዋህዶ ሲባል፣ ምክንያቱም አስጠልተውን እኮ ነው ስሙን እንጂ እኮ እኛ እኮ ከነሱ በበለጠ እኮ በተዋህዶ እኮ ተዋህዶን የምናመልከው እኛ ነን። ነገር ግን አዎ ሰውን አስካዱብን ነው። በካፔላ ብቻ እየጻፉ የኢትዮጵያ ኦርቶዶክስ ተዋሕዶ ብቻ ብለው ስለሚጻፍ የቅባት ቃል በሚስጥር ተደብቆ ስላለ ሰው ዝም ብሎ ኦራል እያየ ተጠመቀብን እንትን አለብን ነው እንጂ እኮ ተዋሕዶ አዎ እንዴ ከእነሱ በበለጠ እኛ ነው የምናመሰጥረው። እነሱ የማያምኑትም እኮ ተዋሕዶን እኮ እነሱ እኮ ባዶ እጃቸውን ናቸው። ሚስጥረ ቅባትን የማያምኑ፣ ሚስጥረ ተዋሕዶን የማያምኑ፣ ነገር ግን በአፍ ግን ተዋሕዶ ሃይማኖታችንን ያቆይልን ይላል። አሁን ተዋሕዶ ሃይማኖት ነው እንዴ? አይደለም እኮ፣ ተዋሕዶ የሚስጥር ስም ነው። ሃይማኖት ክርስትና ነው። ከክርስትናም አንዲት ርትዕት ሃይማኖት ተብላ የተነገረላት ኦርቶዶክስ ናት። ተዋሕዶና ቅባት ግን የሚስጥር ስሞች ናቸው። በሚስጥረ ሥጋዌ ውስጥ ያሉ የማይላቀቁ ሁለት የአንድ ሳንቲም ገጽታዎች ናቸው እንጂ የማናምንበት ሆነ አይደለም በተዋሕዶ። ምክንያቱም ተዋሕዶ ላይ ሚስጥሩን ካላመሰጠርን ሚስጥረ ቅባተ መንፈስ ቅዱስን እንዴት አድርገን እናውቃለን? ምክንያቱም ለመቀባቱ መዋሃዱ ነው መንስኤው። ሲዋሃድም ሲቀባም ከመቅጽበት ዓይን አይደለም የሚለው ማቴዎስ አንድምታ 1:16 ላይ ሲናገር እንደዚህ ነው የሚለው። ሲዋሃድም ሲቀባ እንደውም ከዓይነ ጥቅሻም ይበልጣል። ይኸው ለመግለጽ ስለሚቸገሩ እንደ ዓይነ ጥቅሻ በአንድ ጊዜ ያደረገው። ነገር ግን ሊቃውንት ለማስረዳት ሲሉ ግን አንዱን ቀደም አድርገው ሚስጥረ ተዋሕዶን መጀመሪያ ያስተምረው ሚስጥረ ቅባትን ያስተምራሉ። ምክንያቱም የመቀባቱ ሚስጥር መዋሃዱ ስለሆነ ማለት ነው። እና እንግዲህ የግብር ተዋህዶ ይህ ነው። አምላክም ፈጣሪነቱን ሳይለቅ ፍጡር ሆኗል። ንጉስነቱን ሳይለቅ ወሃቢነቱን ሳይለቅ ተወካፊ ሆኗል። ስጋን በሰርተው ተወካፊነቱን ሳይለቅ ወሃቢ ሆኗል። እንግዲህ የተዋህዶን ነገር የሚያጠናልን ይህ ነው። ይህ ተዋህደ ስንል እንግዲህ የስጋ የራሱ ንዴት አለበት። በግድ መራብ፣ በግድ መጠማት፣ በግድ መሞት ንዴት አለበት። ይህ የስጋ ንዴት በመንፈስ ቅዱስ መንጻት አለበት። አንድም ለዚህ ነው መንፈስ ቅዱስ በመንፈስ ቅዱስ መንጻት ስላለበት በመንፈስ ቅዱስ መክበር አስፈለገው። መንፈስ ቅዱስን ቀባው አብ እንላለን። ቀባው ማለት ሰጠው ማለት ነው። ሰጠው ማለትስ እህል ሰፍሮ ብር ቆጥሮ እንዲሰጠው ነውን? እንዲህስ አይደለም። ወልድ በስጋ ረሱ መንፈስ ቅዱስን እንዲቀበል የእግዚአብሔር አብ የአባቱ ፈቃድ ሆነ ማለት ነው እንጂ ተብሎ ይተረጎማል። እና ግን እንግዲህ እንዲህ ስንል ፈጣሪ ፍጡርነቱን ፈጣሪነቱ ሳይለቅ ፍጡር ሆነ ስንል ፈጣሪን እስኪ ክርስቶስን ፍጡር ፈጣሪ እንለዋለን አንለውም? እንለዋለን። አምላክ ወሰብ እንለዋለን። ይሄን ቅድም ሲያስተምሩ ነበር። አዎ እኔ ስለገጠመኝ ነው። ፍጡር እና እነዛ ቅባቶች እንደ አርዮስ ፍጡር ይሉታል ይላሉ። እንዲህ ብለው ስለሚያሸማቅቁን ነው። አዎ ፍጡር እንለዋለን። ፍጡር ማለታችን ግን እንደ አርዮስ ነው እንዴ? እኛ ፍጡር በትብሲቱ ነው የምንል። አርዮስ ያለ ፍጡር በመለኮቱ ነው ያለ፣ በመለኮቱ አይደለም። በትብሲቱ ግን ፍጡር ነው። አዎ የፍጡርን ባህሪ ባህሪ አድርጓል። የፍጡርን ግብር ግብሩ አድርጓል። የፍጡርን አካል አካሉ አድርጓል። ፍጹም ተዋሕዶን አማኞች ነንና አዎ እውነት ነው፣ ፍጡር ሆኗል። ምክንያቱም አምላክ ሰብ ካልቀረ አምላክ ፈጣሪ ነው አይደል እንዴ? ሰብ ደግሞ ፍጡር ነው። ፍጡር ፈጣሪ ማለት ምን ልዩነት አለው? እኔ እዛ ስጠይቃቸው ፍጡር ፈጣሪ ይባላል አይደለም ምናምን፣ ኧረ ሎቱ ስብሐት እናንተ እኮ በቃ ምንፍቅናችሁ እዚህ ጋር ነው አለ። እንደ አምላክ ወሰብ ትለዋለህ አትለውም? እሱማ እና ፍጡር ፈጣሪ እንዴ አምላክ ፈጣሪ አይደል ነው? ፍጡርስ እንተ ሰውስ ፍጡር አይደለም እንዴ ነው? እንግዲያ ስለው በቃ ተጨነቀ። ሌላኛውን ደግሞ የመጽሐፍ መምህር እኮ ነው። ሌላኛውን ደግሞ ስጠይቀው ምን አለ? ይባላል አለ። ግን አለ ፍጡር ማለት 22 ስለ ፍጥረታት ስለሚነካብን እንደው አለ። እና እኛ ከ22 ፍጥረት ከእንጨት ጋር ነው እንዴ? 22ቱ ፍጥረት እንደዚህ አለ። 22ቱ ፍጥረት እንስሳት አሉ፣ እጽዋቶች አሉ። ቃል የተዋሃደ ከእጽዋት ጋር ነው እንዴ? ቃል የተዋሃደ ከእንስሳት ጋር ነው እንዴ? ፍጡር ስንል specifically የሰው ልጅ ማለታችን እኮ ነው። መጽሐፍ ቅዱስ ላይ እያወራን እኮ ነው። እጽዋት ምን አገባው እዛ ቦታ ላይ ስለ ተዋሕዶ እና አለ እጽዋቶች እና እንስሳቶች ያፈርሱብናል። እኔ ይኸው ማለት የእነሱን እንትን ማለት ውርደት ለመናገር እነሱ ለማማት ምናምን አይደለም። ነገር ግን ግንዛቤ እንዲኖራችሁ ነው። እንደው ጠምጥመን ስንሄድ ጫማ አድርገን ካባ ለብሰን ምናምን ስንሄድ አንደንግጥ እሺ። ዝም ብሎ ነው። አዎ በዚያን ጊዜ የበግ ለምድ ለብሰው ይመጣሉ። በበጎች መካከል ተኩላዎች እንደሚገቡ እኮ ግልጽ ነው። አለባበስ አይሳበን በቃ።
ጫማ አረጋገጥ አይሳበን። በቃ ካባኛን ቀልባችንን ሊወስድን አይገባም። ቀልባችንን ሊወስድን የሚገባ እውነተኛ አስተምሮን ኦርቶዶክስን የሚያስተምሩ ሰዎች በእነሱ ነው ቀልባችን ሊሳብ የሚገባው። አዎ ስለምናየው ነው። ለፖለቲካ ፓርቲ ነው majority ን የማያውቀው በእጅ ብልጫ አለቃም ሆነ ምን ሲመረጥ በእጅ ብልጫ ይባል እሱ ለሃይማኖት አይሰራም። ብዙ ናቸው ብለህ በብዙዎች መንገድ አትሂድ፣ ከዝንብ ማር አይገኝምና። አዎ ከዝንብ የሚገኙ ይታወቃል። መዘርዘር አያስፈልግም። ቆሻሻዎች ምናምን በሽታዎች ግን ማሩ የሚገኝ ግን ከንቢት ነው። እና እኛ ብዙ ናቸው ብለን ወደ እነሱ መሄድ አይጠበቅብንም። ሃይማኖት የብዙዎች አይደለም። አዎ ኖህ 40 ቀንና 40 ሌሊት እግዚአብሔር አምላክ ሕዝቦቹን በፍል ውሃ ሲያጠፋቸው ኖህ ወደ መርከቡ ገብቶ የዳነ እሱ ነው። እግዚአብሔር አምላክ እኛንም ያድነናል። ለምን አንድ ሰው አትሆንም? እንኳን ይሄን ያክል እግዚአብሔር ይመስገን። አሁንማ እኮ የራሳችን አባቶች አውጥተን እንዲህ አይነት እነ መምህር አውጥተን ሌላም ብዙዎች አሉ ተሸግገው ልክ እንደኛ እድሉ አልሰጣቸው ብለው የሚሰሩ የሚለፉ የሚደክሙ አሉ። ብዙ ወጣቶች ብዙ አባቶች ደርሰውልናል። ዛሬማ እኮ ጌታ እኮ ነን እኛ። እንደው አይታወቅም። እንደውም ወደፊት ተስፋ አለን። መቼም ተስፋ ኖሮን አዲስ ነገር ልንገነባ ነው አይደል መሰብሰባችን እንጂ ዝም ብለን እንደዚህ ማውራታችን ብቻ መፍትሄ የለውም። ግን ወደፊት እስከ ዛሬ ዓመት አሁን በቃ የተወሰነ change እንደምናመጣ ተስፋ አለኝ። አሁን ውይይቱ ላይ ሲነገር በቃ አሪፍ አሪፍ ቦምብ ቦምብ የሆነ ውይይት ይደረጋል። በቃ የሆነ ነገር ቀይረን ዛሬ ዓመት መገናኘት አለብን። ልክ እንደዚህ እያልን እያልን ስንሄድ በቃ ጎልተን እንወጣለን። ምክንያቱም እውነትን ይዘን ግን እውነትን ደብቀናታል። የጋን መብራት ሆነናል። ለምን አንናገርም? ለምን እናፍራለን? Social media ላይ እናንተ group አላችሁ መሰለኝ ቴሌግራም ላይ ከዲያቆን አብርሃም ጋር ስናወራ ነበር። ያው ጥሩ ስራ እየሰራችሁ እናንተ እኔ እጄን የሚንቀጠቀጥ እንደዚህ ስልክ ሲይዝ አላቅም፣ ቴሌግራም ምናምን የሚባል ነገር አላቅም። እና ግን ይጠቅማል። ይሄ ቴሌግራም በተለይ አሁን እንዲህ እንሰባሰብ ሲባል እንግዲህ ታውቁታላችሁ ያለን የምሳውያን ማህበር እኔ አላየሁትም፣ ግን ብዙ ሰዎች group ላይ እንዳሉ ይታወቃል። ነገር ግን ዛሬ የመጣ ነው ያው የባለትዳርም ምናምን ሊሆን ይችላል። እኛ ብቻ ነን የመጣ ነው። ይህ ብቻ አልነበረም መስተናገድ ያለበት፣ ይህ ብቻ አልነበረም በእነንታ መማር የነበረበት። ነገር ግን ይህ social media የሚባለው ማንኛውም ሰው ተቆርቋሪነት ያለው ሰው በ social media even ስትከራከሩ እኔ እዛ አንድ ቀን እስቲየው ምናምን ብሎ live ነው ምንም የሚባለው ነገር አለ። እዛ ላይ ሲያስተምሩ ሲከራከሩ ስሰማ by the way ሚስጥርን ከምትማሩት ይልቅ ማለት ነው ሁለት ሰዎች ሲከራከሩ ስታይ ያው ትገነዘቡታላችሁ። ያ ነው የሚበልጥ። ምክንያቱም የእናንተ ጥያቄ እዛ ላይ አንዱ ሰው ይጠይቀዋል። ደግሞ specific ስለሆነ አሁን አብዛኛውን ካሮች የሚጠይቁት ጥያቄ common ናቸው። በቃ እነዛ ጥያቄዎች ሲጠየቁ ለነዛ መልስ ሲሰጡ በቃ አንተ ታውቃለህ። ልክ እሱን ተጠቀሙበት እንደ ሀሳብ ማለት ነው። እና የት ጋር ነበርኩኝ? እስኪ አስታውሱኝ።
ምስጢረ ሥጋዌ።
አዎ ሚስጥረ ስጋዌ ወደ ሚስጥረ ቅባቱ ገብተናል አይደለ? እንግዲህ ከረጅሙ ባጭሩ ስንት ደቂቃ እንትን እንዳለን
አይ በቃ።
ኧረ ተመችቶናል።
ይብቃ። እውነት ነው ሲበዛ ማርም ይመራል።
ኧረ ጥሩ ነው ጥሩ ነው።
እሺ እና
አምስቶችን ጨርስና ተልተሎ
እሺ ተልተሎ ልጨርሳቸው። እንግዲህ ሚስጥረ ቅባተ መንፈስ ቅዱስ እንግዲህ ዋናው የመቀባቱ ሚስጥር ለምን ተቀባ ቢባል ምንድን ነው? መጀመሪያውኑ አብ ከወልድ ተወልዶ ይኖራል በመንፈስ ቅዱስ ሕይወታቸው መንፈስ ቅዱስ ነው ብለናል አይደለ? ስለዚህ አምላክ ለመሆን ስጋም አምላክ ለመሆን የግዴታ በመንፈስ ቅዱስ መወለድ አለበት። አዎ እግዚአብሔር ይቤለኒ ወልድየ አንተ ወአነ ዮም ወለድኩከ አለ። እግዚአብሔር አለኝ አንተ ልጄ ነህ አለኝ፣ እኔም ዛሬ ወለድኩህ። አሁን ይህንን ቃል የተናገረው ጌታችን ኢየሱስ ክርስቶስ ነው። ቃል ብቻ ነው አንለውም፣ ክርስቶስ ነው። ትንቢት ወይንተ ክርስቶስ ነው። ስለዚህ ክርስቶስ እግዚአብሔር አሁን ይህ ሁለት ሚስጥር አለው። ሁለቱን ልደት ሊያበስርልን ነው። እኔ አንተ ልጄ ነህ አለ። ልጄ ነህ ማለቱ መቼ ነው? ቅድመ ዓለም ወልዶት ስለሚኖር አብ ወላዲ ብለን ቅድም የመጣ ነው። ወልድ ተወላዲ ያልነው ማለት ነው። ለዚህ ነው ሚስጥረ ሥላሴ ላይ ስሩ ያልኳችሁ። እና ቅድመ ዓለም ተወልዶ ስለሚኖር አንተ ልጄ ነህ አለው። እኔም ዛሬ ወለድኩ ዮም አለ። ዮም ሲል ዛሬ ዘንድሮ ተብሎ ይተረጎማል። ጌሰም ሲል ነገ፣ ከርሞ፣ ትማልም፣ ትናንትና፣ አምና እየተባለ ይተረጎማል። እና ወንድሞቻችን ሲተረጉሙ እኔ በጠየኩ ጊዜ ግን ዮም ማለት ወትረ ተብሎ ለዘላለም ተብሎ ሁልጊዜም ተብሎ ይተረጎማል ብለው ይተረጉማሉ። ግን ዮም ማለት ዛሬ ነው። ያቺ ዛሬ ማለት ቅድመ ዓለም የተወለደው ልደት አይደለም። ወንድሞቻችን ግን የሚተረጉሙት እንዲያ ብለው ነው። ቅድመ ዓለምማ እኮ አልተቆጠረለትም፣ ዘመን አይቆጠርለትም፣ መቼ እንደተወለደ ማንም አያውቅም። ነገር ግን መጋቢት 29 ቀን ግን ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ሲዋሃድ ግን ዮም አለ፣ ዛሬ አለ።
አዎ በዚያን ጊዜ ስጋ ከቃል ጋር በሚዋሃድ ጊዜ ዛሬ ወለድኩህ አለ። እንዲህ ብሎ የተናገረው እግዚአብሔር አብ ነው። ስለዚህ የስጋ ልጅ ስጋ፣ የመንፈስ ልጅ መንፈስ ነው። በመንፈስ ቢወልደው፣ በመንፈስ ቅዱስ ቢያከብረው፣ መንፈስ ቅዱስን ቢቀባው አንተ ልጅ ነህ አለው። ስለዚህ የእግዚአብሔር አብ ልጅ ለመሆን ስጋ የግድ በመንፈስ ቅዱስ መክበር፣ መንፈስ ቅዱስን መቀበል ስለሚያስፈልገው መንፈስ ቅዱስን ተቀባ ብለን የምናስተምርበት ይህ ነው። አዎ አንሰ ተሰየምኩ ምንድን ነው?
ንጉሠ በላይ።
አንሰ ተሰየምኩ በላዕሌየ በጽዮን በደብረ መቅደሱ ነው።
አንሰ ተሰየምኩ ንጉሠ በላዕሌሆሙ በጽዮን ወደብረ መቅደሱ።
በቃ ከመ እንግር ትእዛዞ ለእግዚአብሔር እኔ ንጉሥ ሁኜ ተሾምኩኝ በጽዮን በደብረ መቅደሱ፣ ደብረ መቅደሱ በጽዮን እንዲህ ተብሎ የተነገረለት ከመ እንግር ትእዛዞ ለእግዚአብሔር የእግዚአብሔርን ትእዛዝ እነግር ዘንድ ብሎ አሁን እንዲህ ብሎ የተናገረ ንጉስነትን ተሾምኩኝ ብሎ የተናገረ ቃል ብቻ አይደለም። ምክንያት ሲጀመር ለቃል ቢሆን ተሾመ ይባላል እንዴ? አይባልም። ሹም ነው። አሁን ያው አሳጠርኩት እንጂ አሁን ቀጥታ direct ለመለኮት አቤ ተለአለ ከብረ አይባልለትም። ከብረ የሚባል ከበረ የሚባልለት መጀመሪያ ነዳይ ሆኖ ሲቆይ ነው። ያልከበረ ሆኖ ሲቆይ ሲከብር ከበረ ትላለህ። ነገር ግን እሱ ለዘላለም ክቡር ሆኖ እያለ ከብር አትለውም፣ ክቡር ይባላል እንጂ። ልክ እንደዚህ ተሰየምኩ የሚል ሹም ነው። ተሾምኩ አይልም። ቃል ለመለኮት ቢሰጥማ እኔ ተሾምኩኝ አይልም። ራሱ እሱ ሹም ነው። ነገር ግን ስለ ቃል ርስት ሲናገር ግን ተሰየምኩ አለ። እኔ ተሾምኩኝ። ያ ሹምም የተሾመበትም ማን ነው? ሕይወቱ መንፈስ ቅዱስ ነው። አዎ ለዚህም ትንቢተ ኢሳይያስ ይናገራል 61:1 ላይ መንፈሰ እግዚአብሔር ላዕሌየ ዘበእንቲአሁ ቀብአኒ እዜንዎሙ ለነዳያን ፈነወኒ። የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ ቀብቶ ልኮኛልና ተብሎ ተናገረ። እና ታዲያ እንደዚህ ተብሎ እየተነገረልን፣ አረ የዳዊት እንደው የዳዊት ትርጓሜ ብቻ እኮ በቂ እኮ ነው። ይህንን ይዘን ግን እናፍራለን። ለምን እንሸማቀቃለን? እውነታውን እናውቀዋለን። ከረጅሙ ባጭሩ እናውቀዋለን። አሁን ወደዚህ በተለይ ሚስጥሩ ላይ ጥያቄ ይኖራል ብዬ አስባለሁ። ጥያቄ ላይ በደንብ እኔንታ ስለሚያብራሩት ሰዓት እንዳይሄድብን ወደዛኛው ልለፍ አይደለ? አሁን ያየን ሚስጥረ ስላሴና ሚስጥረ ስጋዌን ባጭሩ አይተናል። ሚስጥረ ጥምቀት አለ፣ ሚስጥረ ቁርባንና ሚስጥረ ትንሣኤ ሙታን አለ። እንግዲህ ከረጅሙ ባጭሩ በተለይ ሚስጥረ ስጋዌ ላይ ነው ልንጠነቅቅ የሚገባ እንጂ ሚስጥረ ጥምቀትን አሁን ለመናገር ያው ዘኢተወልደ እማይ ወእመንፈስ ቅዱስ ኢይሬ ያለ መንግስተ እግዚአብሔር፣ ከማይና ከመንፈስ ቅዱስ ከውሃና ከመንፈስ ቅዱስ ያልተወለደ የእግዚአብሔር መንግስት ያገኛል። አዎ እንግዲህ የእኛ ልደት ሁለት ልደት አለ። መጀመሪያ ከእናታችን ማኅፀን እንወለዳለን። ከዚያ ደግሞ በ40ና በ80 ቀን አዎ አጠመቀከ በአብ አጠመቀከ በወልድ አጠመቀከ በመንፈስ ቅዱስ ብለው አባቶቻችን አሃዱ ብለው እንግዲህ የሚሰጡን ልጅነት ከስላሴ የምንወለደው ልጅነት ነው። ጥምቀት ማለት ይህ ነው። ነገር ግን ወገኖቻችን ግን አሁን እኛ ክልኤ ጥምቀት እያሉ ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ አንድም ኤፌሶን 4:5 ላይ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ብሎ ተናግሮ እያለ ነገር ግን እኛ አሁን rewrite አድርገን ጨምሮ እንደሆነ ሁለት ወደ ሁለት አድርጎ ሊሆን ይችላል። እንደ ዘመኑ ሁለት አድርገናታል። ክልኤ ልደት ክልኤ ጥምቀት እያልን ነው። ግን ጥምቀት አንዲት ናት። በ80 ቀንና በ40 ቀን የምናገኛት ጥምቀት ናት። ስለዚህ የሚያትትልን የግድ የውሃና ከመንፈስ ቅዱስ መወለድ ስላለብን የሚያትትልን ምስጢር ሚስጥረ ጥምቀት ነው። ሚስጥረ ቁርባን ማለት ደግሞ ያው ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋዬም እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ይህንን ያላደረገ ግን የዘላለም ሕይወት አያገኝም ብሎ ተነግሮለታል ማለት ነው። ያው ሚስጥረ ትንሣኤ ሙታን ደግሞ የምትሉት ያው ጌታችን መድኃኒታችን ኢየሱስ ክርስቶስ በከርሰ መቃብር 3 መዓልት 3 ሌሊት አድሮ ተነሳ በኃይሉ። እኛም እሱን ምሳሌ በኩር አድርገን በኩረ ምእመናን ነውና እኛም ከሞትን ከበሰበስን በኋላ ተነስተን ሕያዋንና ሙታን ለዘላለም ወይም ጻድቃንና ኃጥአን ብለን እንደምንነሳ የሚናገርልን ትምህርት ምስጢረ ትንሣኤ ሙታን ነው። እና በተለይ ምስጢረ ሥጋዌ ላይ እነ ቅዱስ ጴጥሮስ የተረጎሙልን እነ ቅዱስ ጳውሎስ የነገሩን ሃይማኖት ናት። አዎ እግዚአብሔር እንግዲህ መነ ምንድነው መነ ይብልዎ ለወልደ እጓለ እመሕያው፣ እንደው ሰዎች የእግዚአብሔር የሰው ልጅ ማን ይሉታል? ለእግዚአብሔር ልጅ ማን ይሉታል? ብዙውን ጊዜ እግዚአብሔርን የሰው ልጅ ብሎ ይጠሩታል። ምንድነው የሰው ልጅ በመጣ ጊዜ ይላል። አሁን ስለ ዕለተ ምጽአቱ ሲናገር እንዲህ ብሎ ሲናገር ስለ ስጋው ሲናገር ነው። እና የሰው ልጅ ማን ይሉታል ብሎ በጠየቃቸው ጊዜ ዮሐንስ ነው የሚሉ አሉ፣ ኤልያስ ነው የሚሉ አሉ፣ ከነቢያት አንዱ ምናምን ምናምን አሉት። እንዲህ ሲሉት እናንተስ የቃሌን ትምህርት እየሰማችሁ አብራችሁ እየበላችሁ አብራችሁኝ እየተንቀሳቀሳችሁ እኔን ማን ትሉኛላችሁ አላቸው። እንዲህ ብሎ ሲናገር አሁን ብዙውን ጊዜ እኛ ስለ ሰዎች ስንናገር ቀላል ነው፣ ራሳችን ስንጠየቅ ግን ከባድ ነው። እና እንደው ተጨናንቀው በነበረበት ሰዓት ቅዱስ ጴጥሮስ አንገቱን ወደ ላይ አቀናና ጸለየ።
ሚስጥሩን ግለጽልኝ ሲል ሲገልጽለት አንተ ውእቱ መሲሑ ለእግዚአብሔር፣ አንተ የእግዚአብሔር መሲህ ነህ፣ አንተ ከእግዚአብሔር የተቀባ ነህ፣ አንተ የእግዚአብሔር ቅቡ ነህ ብሎ መሰከረለት። አያችሁ፣ ቅዱስ ጴጥሮስ እኮ ነው፣ አለቱ እኮ ነው። ከዛ እግዚአብሔር አምላክ አማን አማን እብለከ ጴጥሮስ፣ አንተ ጴጥሮስ ሆይ እውነት እውነት እልሃለሁ አንተ አለት ነህ፣ በአንተ አለትነትም ክብርት ቤተ ክርስቲያን እሰራታለሁ፣ የሲኦልም ደጆች ሊያጠፏትና ሊያነዋውጧት አይችሉም። አንተ በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል ብሎ የመንግስተ ሰማያትን ቁልፍ የተሰጠ ለቅዱስ ጴጥሮስ ነው። ስለዚህ ለቅዱስ ጴጥሮስ ያሰጠው የመንግስተ ሰማያትን ቁልፍ ያሰጠው አንተ አለት ነህ ያሰጠው ምን ብሎ ሲናገር ነው? ኢየሱስ ክርስቶስ ቅቡ እንደሆነ ሲናገር ነው። አዎ ምንድነው? ወመኑ ውእቱ ሐሳዊ ዘእንበለ ዘይክህድ ወይብል ከመ ኢየሱስ ኢኮነ መሲሐ፣ ኢየሱስ ክርስቶስ መሲህ ቅቡ እንደሆነ አይደለም ብሎ ከሚክድ ከሃዲ በስተቀር ሐሰተኛ ማን ነው ተብሎ በዮሐንስ ወንጌል ምዕራፍ 1 ቁጥር 5 አካባቢ ይመስለኛል እንዲህ ብሎ ተናግሮታል። ስለዚህ ለቅዱስ ጴጥሮስ ያሰጠው ቃል አንተ የእግዚአብሔር ቅቡ ነህ ብሎ የመንግስተ ሰማያት ቁልፍ ከተሰጠው፣ ስለዚህ ክርስቶስ ቅቡ አይደለም ብሎ የሚያምን ደግሞ የማን ቁልፍ ይሰጠዋል ማለት ነው? የገሃነም ቁልፍ ይሰጠዋል ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይቅርታ። አመሰግናለሁ።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ ተስፋ መሰረት ያስጥልን።
በወንድማችን ላይ አድሮ ያስተማረን።